الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، قال الله سبحانه وتعالى في كتابه الكريم: قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد. هذه السورة العظيمة الله سبحانه وتعالى من ብሎ ሰየማት? سورة الإخلاص። ለምን ቢባል كما قال ابن الأثير رحمه الله لأنها خالصة في صفة الله تعالى وتقدس። ምክንያቱም ይህች ታላቅ የሆነች ሱራ ሱረት አልኢኽላስ የተባለችበት ምክንያት በጠራ ሁኔታ የአላህን ስብሓነሁ ወተዓላ ሲፋ ባህሪ በጠራ ሁኔታ ስለምትገልጽ ማለት ነው ለአላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ በዚህች በተከበረችው ሱራ ምን ይላል? ቁል ሁወ አላሁ አሐድ ብለህ ተናገራቸው። አላህ ስብሓነሁ ወተዓላ አሐድ አንድ ነው። كما قال رب العزة والجلال: فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات. الله الصمد የሁሉም ፍጥራኖች መጠጊያ ለሁሉም ባሮቹ መመኪያ የሆነ አላህ ስብሓነሁ ወተዓላ ብቸኛ የሆነ ሀያል ቻይ የሆነ አምላክ። كما قال الله عز وجل: يا أيها النبي حسبك الله ومن اتبعك من المؤمنين. الله سبحانه وتعالى ቀጥሎ ምን አለ? لم يلد ولم يولد. አላህ ስብሓነሁ ወተዓላ አልወለደም አልተወለደም። አላህ ስብሓነሁ ወተዓላ ሀያል ብቸኛ አምላክ ነው። وقال عز وجل: ولم يكن له كفوا أحد. በሌላ አቀራር ولم يكن له كفوا أحد. ለአላህ ስብሓነሁ ወተዓላ እኩል የሚሆነው ተመሳሳይ አምሳያ የለውም። ለአላህ ስብሓነሁ ወተዓላ ደግሞ እንደሱ የሚሆን ሀያል የለም። እነዚህ አሁን የተጠቀሱ ባህሪያት የአላህ ስብሓነሁ ወተዓላ ባህሪያቶች ናቸው። ምን ያመላክታሉ ከተባለ አላህን ስብሓነሁ ወተዓላን ብቸኝነቱ፣ ሀያልነቱ አጠቃላይ ለሁሉም ፍጥረታቱ መጠጊያ መመኪያ እንደሆነ። وقال عز وجل: فاعبد الله مخلصا له الدين. الله سبحانه وتعالى ተገዛው አምልከው ይላል።
مخلصا له الدين። ከዚህ በመነሳት ዑለማዎች ምን ይላሉ? ኢኽላስን በተመለከተ ሲናገሩ ማለት ነው። أو أن لأن اللافظ بها قد أخلص التوحيد لله عز وجل። በዚህ ሱራ የተናገረ የቀራ ለአላህ ስብሓነሁ ወተዓላ ተውሂድን ያጠራ በተሟላ ሁኔታ ስለሆነ ኢኽላስን አስገኘ ብለው ይናገራሉ። ለዚህ ነውም ሱረት አልኢኽላስ በመባል የተሰየመችው ይላሉ። ወልዑለማ የተለያየ የሆነ ታዕሪፋት ማለት ማብራሪያ ወይንም መግለጫ ማለት ነው። ለኢኽላስ ቃል በተመለከተ አንዳንድ ዑለማዎች ምን ይላሉ? مثل الجرجاني رحمه الله الإخلاص له ألا تطلب لعملك شاهدا غير الله تعالى። الله ይዘንለት አልጀርጃኒ رحمه الله ምን ይላል? ኢኽላስ ማለት አለ ላትፈልግ ነው በስራህ እንዲመለከትህ አላህ ስብሓነሁ ወተዓላ ካልሆነ በስተቀር አለ። ወቂለ በሌላ አባባል ተብሏል ተኽሊሱ القلب عن شائبة الشوብ፣ ቀልብን ማጥራት በኢኽላስ ላይ ከሚቀላቀል ከሚገባ ነገር ሁሉ ብለው ያስቀምጣሉ። አላህ ስብሓነሁ ወተዓላ ልክ እንዳለው ብለው መረጃ ያመጣሉ። እሱም ለምሳሌ አላህ ምን አለ? ሚን በይኒ ፈረሲን ወደሚን ለበነን ኻሊሳ፣ በፈርስና በደም መካከል አላህ ስብሓነሁ ወተዓላ አጥርቶ ማለት ነው የጠራ የሆነን ወተት ያስገኛል ከፈጠረው እንስሳ ከላም ማለት ነው። አላህ ስብሓነሁ ወተዓላ ይህን ያደርጋል። በሁለቱ መካከል በጠራ ሁኔታ አውጥቶ ያንን ወተት ለሰው ልጆች ጥቅም እንዲውል ያደርጋል። ኢኽላስ ማለት እንደዛ ነው አሉ ዑለማዎች። ከሚቀላቀለው ነገር ሁሉ መሃል እንደዛ ጠርቶ ይወጣል አሉ። ከዛ በኋላ አላህ ስብሓነሁ ወተዓላ የሚቀበለው ጠቃሚ የሆነ ለባሪያው ይሆናል ማለት ነው። አንዳንድ ዑለማዎችም ምን አሉ? ሐቂቀቱል ኢኽላስ አሉ التبري عن كل ما دون الله تعالى። ኢኽላስ እውነታው ከአላህ ስብሓነሁ ወተዓላ ውጭ ካለው ነገር ሁሉ መጥራት፣ በሱ ብቻ ማየትና መመልከት ማለት ነው። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ምን አለ? ኢላ ዒባደከ ሚንሁም አልሙኽለሲን። በዚህ ቁርአን አያ ላይ ለምሳሌ ኢብኑ መንዙር ረሒመሁላህ ሊሳን አልዓረብ በተባለው ኪታብ ላይ ሲያብራራ ኢኽላስን ቃል በተመለከተ ምን አለ? ቃለ ወልሙኽለሲን፣ አልሙኽለሲን ማለት አለ ቃለ ሰዕለቡን ብሎ ያስተላልፋል። አልሙኽለሲን الذين أخلصوا العبادة لله تعالى። ሙኽለሲን ማለት ለአላህ ስብሓነሁ ወተዓላ ዒባዳን ያጠሩ አለ። ወቢልሙኽለሲን الذين أخلصهم الله عز وجل። ሁለቱን አይነት ሰዎች ጠቀሰ ማለት ነው። አንደኛው አልሙኽለሲን ለአላህ ስብሓነሁ ወተዓላ ዒባዳን ያጠሩ ያሳመሩ። አልሙኽለሲን እነዚያ አላህ ስብሓነሁ ወተዓላ ነጃ ያወጣቸው ያጠራቸው። ስለዚህ አለ አልሙኽለሱን አልሙኽታሩን አለ። ሙኽለሱን ማለት አላህ የመረጣቸው ናቸው። ወልሙኽሊሱን አልሙወሒዱን አለ። እነዚያ ሙኽለሱን አላህ ስብሓነሁ ወተዓላ የመረጣቸው ነጃ ያወጣቸው፣ ሙኽሊሲን ለአላህ ስብሓነሁ ወተዓላ ስራቸውን ያሳመሩ ማለት ነው። ኢብኑ አልአሲር ረሒመሁላህ መጨረሻ ላይ ከተናገረ በኋላ ስለ ኢኽላስ ምን ያስቀምጣል? ወከሊመቱ الإخلاص ከሊመቱ ተውሂድ። ባለፈው ሳምንት እንዳሳለፍነው ከሊመተ الإخلاص ማለት ከሊመቱ ተውሂድ ራሷ ነች አለ። ወልኢኽላሱ ፊ ጣዓ፣ አንድ ሰው አላህን በሚታዘዝበት ጊዜ ኢኽላሱን ያምጣ ሲባል የሚገለጸው ብዙ ጊዜ ቢተርክ ሪያ፣ ሪያእን በመተው ነው ብሎ ያስቀምጣል። አማ ሐቂቀቱ الإخلاص የኢኽላስን እውነታ በተመለከተ ካየንማ ይሄማ አጠቃላይ ሰው ልጅ በህይወቱ ላይ የሚመጣበት ጉዳይ ነው። كما قال الله عز وجل قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين. حياة الإنسان የሰው ልጅ ህይወት አጠቃላይ በሁሉ ነገራቶቹ ኢኽላስ ሲባል የሚያጠቃልልና መምጣት ያለበት ጉዳይ ነው። አንዳንድ ዑለማዎች እንዳስቀመጡት ማለት ነው ምን አሉ? الإخلاص ينقسم بحسب ما يظهر من العبد አሉ إلى أربعة أقسام። ኢኽላስ ሲባል አሉ ለአንድ ሰው ልጅ ዛሂረን እንደሚታየው ሁኔታው ወደ አራት ክፍሎች ይከፈላል አሉ። አንደኛው إخلاص في الأقوال፣ በንግግሮቹ አጠቃላይ ኢኽላሱን ማምጣቱ አሉ። والثاني ሁለተኛው إخلاص في الأفعال፣ በስራዎቹ አጠቃላይ ላይ ኢኽላስን ሊያመጣ። وإخلاص في الأعمال أي العبادات፣ አጠቃላይ በዒባዳዎቹ ላይ ወደ አላህ ስብሓነሁ ወተዓላ በሚቃረብበት ኢኽላስን ሊያመጣ አሉ። وإخلاص في الأحوال፣ ይሄ አራተኛው ነው። አጠቃላይ በሁለመናው ሰው ልጅ በሁሉ ሁኔታዎቹ ለአላህ ስብሓነሁ ወተዓላ በኢኽላስ ሊገኛሉ። ወኢላ አጠቃላይ እንደተባለው ነው። استمرارية في الحياة፣ አጠቃላይ ሰው ልጅ በሚኖረው ህይወቱ ቀጣይ የሆነ ጉዳይ ነው ለሱ የሚላቀቀው የሚለየውና የሚተወው ጉዳይ አይደለም። ኢኽላስ ሲባል እንደዛ ነው። والنبي صلى الله عليه وسلم ለአቢ ሁረይራ رضي الله عنه ምን አሉት? بشر من لقيت وراء هذا الحائط يشهد أن لا إله إلا الله صدقا من قلبه فبشره بالجنة። ከዚህ አጥር ጀርባ ከኋላ አሉ ነቢዩ عليه الصلاة والسلام يشهد أن لا إله إلا الله صدقا من قلبه፣ ከልቡ እውነተኛ ሆኖ አሉ አበስረው በጀነት። ይህ የሚያሳየን ምንድነው? አንድ ሰው ኢኽላስ ካለው ነቢዩ ዓለይሂ ሰላቱ ወሰላም በጀነት እንዳበሰሩት ነው። ነገር ግን ኢኽላስ በከሊመተ ተውሂድ ልትገለጽ ትችላለች። የሽሀዱ አን ላ ኢላሃ ኢላላህ እንዳሉት ማለት ነው። የአላህ መልእክተኛ ግን አንድ ሸርጥ አስቀመጡ። ያ ሸርጥ ምንድነው? صدقا من قلبه። والفرق بين الصدق والإخلاص በصدቅና በኢኽላስ መካከል ያለው ልዩነት ደግሞ አልጀርጃኒ ረሒመሁላህ እንዳለው الفرق بين الإخلاص والصدق በኢኽላስና በصدቅ መካከል ያለው ልዩነት አለ أن الصدق أصل صدق ማለት أصل ነው፣ መሰረት። وهو الأول አንደኛው ደግሞ እሱ ነው። والإخلاص فرع وهو تابع إخلاص ማለት ደግሞ ለእውነተኝነት እንደ ቅርንጫፍ ተይዞ ተከታይ ነገር ሆኖ ይመጣል አለ። وفرق آخر ሌላ ልዩነትም አለ አለ أن الإخلاص لا يكون إلا بعد الدخول في العمل إخلاص ማለት ወደ ስራ አንድ ሰው ከገባ በኋላ ነው የሚሆነው አለ። ኢኽላስ ዒባዳን በማከናወን ላይ ከገባህ በኋላ ነው የምታስገኘው አለ። አማ الصدق እውነተኝነት ማለትም አለ فيكون بالنية قبل الدخول فيه አንድ ሰው በንያው ይሆንለታል ወደዛ ከመግባቱ በፊት አለ። የሁለቱ ልዩነትን አየንና ተመለከተን ማለት ነው። አንደኛው ምንድነው? ከኢኽላስ በፊት መቅደም ያለበት ነገር አለ ማለት ነው። እሱም ምንድነው? صدق النية አንድ ሰው ንያው እውነተኛ ሊሆን ማለት ነው። የአላህ መልእክተኛ ባሳለፍነው ሐዲስ አንድ ሰው ላ ኢላሃ ኢላላህ ከሊመተ ተውሂድ አው ወይንም ከሊመተ الإخلاص በሚል ጊዜ ማለት ነው። ይህን ቃል ያለ ሰው በጀነት አበስረው ሲሉ አንድ ሸርጥ አስቀምጠዋል። ያም ሸርጥ ምንድነው? እንዳሳለፍነው قال عليه الصلاة والسلام صدقا من قلبه ከልቡ ምን ሆኖ እውነተኛ ሆኖ አሉ። ስለዚህ አንድ ሰው ንያውን በሚነይት ጊዜ እውነተኛ ይሆናል። ከዛ በኋላ ስራውን ሲሰራ በኢኽላስ ይሰራል ማለት ነው። አላህ Subhanahu Wa Ta'ala በተከበረው ቁርአኑ ኢኽላስን በተመለከተ በብዙ መልኩ አላህ Subhanahu Wa Ta'ala ስለ ኢኽላስን ተናግሯል። ለምሳሌ ካየን በቁርአን ውስጥ አላህ Subhanahu Wa Ta'ala ካፊሮችን በተመለከተ ሲናገር ምን አለ? قال الله سبحانه وتعالى በላ በሚመጣባቸው ጊዜ አላህ Subhanahu Wa Ta'ala ለፊትና ወይንም ለችግር በሚዳርጋቸው ጊዜ አላህ ሲገልጽ ማለት ነው ዱዓቸውን ምን አለ? ደዓው አላህ ሙኽሊሲነ ለሁ الدين። ዱዓ በሚያደርጉ ጊዜ አላህን ለመኑት በጠራ ሁኔታ አላህን Subhanahu Wa Ta'ala ብቻ ማለት ነው። ሁለተኛው መልክ አላህ Subhanahu Wa Ta'ala ስለ አማኞች ጉዳይ በተመለከተ ሲናገር ምን አለ? ፈድዑሁ ሙኽሊሲነ ለሁ الدين። አላህን ተጣሩት ተገዙት ጥርት አድርጋችሁ ለሱ ዲንን አለ። ሶስተኛው في أن المؤمنين لم يؤمروا إلا به። ሶስተኛው አማኞች በዚህ ጉዳይ እንጂ በሌላ ጉዳይ እንዳልታዘዙ አላህ ስብሓነሁ ወተዓላ ይገልጻል። ምን አለ አላህ? ቃለ ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን። አልታዘዙም ኢላ ሊያዕቡዱ ላህ አላህ ሊገዙ እንጂ ሙኽሊሲነ ለሁ ዲን። አራቢዕ አራተኛው አላህ ስብሓነሁ ወተዓላ ስለ ነቢያቶች በተመለከተ ሲናገር ምን አለ? ቃለ ዐዘ ወጀል ኢና አኽለስናሁም ቢኻሊሰትን ዚክረ ዳር። አላህ ስብሓነሁ ወተዓላ ኢኽላስን እንደሰጣቸው እንዳጠራቸው ተናገረ። አልኻሚስ አምስተኛው ፊ ሐቅ ልሙናፊቂን አላህ ስብሓነሁ ወተዓላ ስለ ሙናፊቆች በተመለከተ ሲናገር ምን አለ? ቃለ ዐዘ ወጀል ወአኽለሱ ዲነሁም ሊላህ። ከሚያደርጉት ተውበት አንዱ ለአላህ ስብሓነሁ ወተዓላ ዲንን ማጥራታቸው አለ። አሳዲስ ስድስተኛው አነ አልጀነተ ለም ተስሉሕ ኢላ ሊአህሊህ፣ ጀነት አትስተካከልም ኢላ ሊአህሊህ ለኢኽላስ ቤተሰቦች ካልሆነ በስተቀር። ቃለ ዐዘ ወጀል ኢላ ዒባደላሂ አልሙኽለሲን፣ የአላህ ስብሓነሁ ወተዓላ ባሮች ኢኽላስ ያላቸው ሲቀሩ። አሳቢዕ ሰባተኛው ለም የንጁ ሚን ሽርክ ተልቢስ ኢብሊስ ኢላ አህሉህ፣ ነጃ የሚወጡ የሉም ከኢብሊስ ተልቢስ ማለባበስ ኢላ አህሉህ ኢኽላስ ያላቸው ሰዎች ካልሆኑ በስተቀር። ቃለ ዐዘ ወጀል ኢላ ዒባደከ ሚንሁም ልሙኽለሲን። ይህ ደግሞ አላህ ስብሓነሁ ወተዓላ በተከበረው ቁርአኑ በተለያየ መልኩ ኢኽላስን በተመለከተ ሲናገር ማለት ነው። አማ በጥቅሉ ካየን አላህ ስብሓነሁ ወተዓላ ኢኽላስን በተመለከተ ሲናገር ቁርአን አያቶቹ በጣም ብዙ ናቸው። በአላህ ስብሓነሁ ወተዓላ ፈቃድ የምናያቸው ይሆናሉ። ኢብኑ ተይሚያ ረሒመሁላህ ውድ የሆነ ንግግር አለው ኢኽላስን በተመለከተ ምን ይላል? አነ ኢኽላስ الدين هو الذي لا يقبل الله تعالى سواه وهو الذي بعث الله به الأولين والآخرين። إخلاص الله سبحانه وتعالى ከሱ ውጭ ሌላን የማይቀበል የሆነው ማለት እሱ ነው አለ። የመጀመሪያዎቹ የመጨረሻዎቹ አላህ በሱ ነው የላከው ብሎ ያስቀምጣል። ከማን? ሚን الرسل ከመላእክተኞች አለ። ወአንዘለ ቢሂ ጀሚዕ አልኩቱብ አጠቃላይ ሁሉንም ኪታቦች አላህ ስብሓነሁ ወተዓላ በሱ ሰበብ ነው ያወረደው አለ። ቤሽ ቢልኢኽላስ። واتفق عليه أئمة أهل الإيمان የኢማን ቤተሰቦች أهل العلم أئمة الإسلام የተባሉት ሁሉ የተስማሙበትም ነገር ነው አለ። وهذا هو خلاصة الدعوة النبوية የነቢዩ ሙሐመድ عليه الصلاة والسلام ብቻ ሳይሆን አጠቃላይ የሁሉም ነቢያቶችና መላእክተኞች ዳዕዋ ጭማቂው ማለት ይሄው ኢኽላስ ነው፣ ሌላ የለውም አለ። ኢብኑ ተይሚያ ረሂመሁላህ ውድ የሆነ ከተናገራቸው ንግግሮቹ ስለ ኢኽላስ በተመለከተ አንዱ ይሄ ነው። ወኢላ በዚህ ጉዳይ ላይ ኢብኑ ተይሚያ ረሂመሁላህ ሰፊ የሆነ ንግግርና አባባል አለው የማይጠገብ የሆነ። ለማስታወስ ለመጥቀስ ያክል ነው አንዱን ያወሳነው ማለት ነው። አላህ ስብሓነሁ ወተዓላ ኢኽላስን በተመለከተ በተከበረው ቁርአን ውስጥ ብንመለከት ማለት ነው በብዙ ቦታዎች ላይ አላህ ስብሓነሁ ወተዓላ ይናገራል ኢኽላስን በተመለከተ። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች ያድርገን። ቢኢዝኒላሂ ተዓላ እናወሳቸዋለን። የተወሰኑ ናቸው። አንደኛው አላህ ስብሓነሁ ወተዓላ ሱረት አልበቀራ ላይ 139ኛው አያ ላይ ምን ብሎ ይናገራል? ቁል አቱሓጁነና ፊላህ ሁወ ረቡና ወረቡኩም ወለና አዕማሉና ወለኩም አዕማሉኩም ወነሕኑ ለሁ ሙኽሊሱን። አላህ ስብሓነሁ ወተዓላ አማኞችን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ቁል ብሎ ይናገራቸዋል። እንዲህ ብላችሁ ተናገሩ። አቱሓጁነና ፊላህ አላህን ስብሓነሁ ወተዓላን በሱ ትከራከሩናላችሁ። ሁወ ረቡና ወረቡኩም የኛ ጌታም የእናንተም ጌታ ሆኖ እያለ ወለና አዕማሉና ለኛ ስራችን አለን አላህ ያዘዘን፣ ወለኩም አዕማሉኩም ለእናንተ ደግሞ ስራችሁ አላችሁ። ወቃለ ዐዘ ወጀል አኺር አልአያ ወነሕኑ ለሁ ሙኽሊሱን እኛም ደግሞ ለሱ በኢኽላስ እንገዛዋለን እናመልከዋለን። አላህ አዘዘ በኢኽላስ እናመልከዋለን ብላችሁ ተናገሩ አለ። አታኒ ሁለተኛው ሱረት አልአዕራፍ ላይ 29ኛው አያ ላይ አላህ ስብሓነሁ ወተዓላ ምን አለ? ቁል አመረ ረቢ ቢልቅስጥ ወአቂሙ ውጁሃኩም ዐንደ ኩል መስጅድ ወድዑሁ ሙኽሊሲነ ለሁ ዲን ከማ በደአኩም ተዑዱን። አላህ አዘዘ። ከትእዛዞቹ መካከል አንዱ ወድዑሁ ሙኽሊሲነ ለሁ ዲን። ያው ይህ ቁርአን አያ ብዙ ጊዜ በተደጋጋሚ የተተረጎመ ነው። በአጭሩ ምንድነው? አላህን ተገዙት ማለት ነው። ተጣሩት፣ ለምኑት፣ በኢኽላስ ዲንን ይዛችሁ ዲንን ስተገብሩ ለአላህ ስብሓነሁ ወተዓላ። الثالث ሶስተኛው አላህ ስብሓነሁ ወተዓላ ሱረተ ዙመር ላይ ከሁለተኛው እስከ ሶስተኛው ቁርአን አያ ባለው ምን ይላል አላህ ስብሓነሁ ወተዓላ? ኢና አንዘልና ኢለይከ الكتاب بالحق فاعبد الله مخلصا له الدين ألا لله الدين الخالص والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى إن الله يحكم بينهم فيما هم فيه يختلفون إن الله لا يهدي من هو كاذب كفار. الله سبحانه وتعالى በሱረተ ዙመር ላይ እኛንን ወደ አንተ ያወረድነው الكتاب أي القرآن بالحق فاعبد الله አላህን ተገዛው አምልከው مخلصا له الدين ዲንን ለሱ አጥርተህ በጥራት ألا لله الدين الخالص አዋጅን ስሙ እወቁ ለአላህ ስብሓነሁ ወተዓላ ነው የጠራው ዲን። እነዛ ደግሞ ከሱ ውጭ ሌላን ወዳጅ አድርገው የያዙ ከአላህ ውጭ ያመለኩ የተገዙ እንዲህ ብለው ተናገሩ፣ አናመልካቸውም አንገዛቸውም ወደ አላህ ሊያቃርቡን ቢሆን እንጂ መቃረብን አሉ። አላህ ይፈርዳል በመካከላቸው የውመል ቂያማ ይኸላለፉበት በነበረው ጉዳይ አላህ አይመራም። ምን አይነት ሰው? መን ሁወ ካዚቡን ከፋር፣ ውሸታም ካዳን የሆነን ሰው አላህ ስብሓነሁ ወተዓላ አይመራም። ባለበት ጥመት ሰንጥቆ በወጣው በዛው አላህ ስብሓነሁ ወተዓላ እንዲንከባለል እያደረገው በዛው ወደ ጀሃነም ገደል እንዲገባ ያደርገዋል። አራቢዕ አራተኛው አላህ ስብሓነሁ ወተዓላ ሱረተ ዙመር ላይ አሁንም ከ11ኛው እስከ 12ኛው አያ አላህ የተናገረው ነው። قال الله عز وجل قل إني أمرت أن أعبد الله مخلصا له الدين وأمرت لأن أكون أول المسلمين.
ይህ አላህ ስብሓነሁ ወተዓላ ብለህ ተናገር ብሎ ያዘዘው ነው። إني أمرت أن أعبد الله مخلصا له الدين وأمرت لأن أكون أول المسلمين። أول المسلمين የተፈለገበት ባለፈው ሳምንት እንዳሳለፍነው አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ከላከበት ጊዜ ጀምሮ የመጀመሪያው ሙስሊም ማለት ነው። አልኻሚስ አምስተኛው አላህ ስብሓነሁ ወተዓላ ሱረተ ዙመር ላይ አሁንም ማለት ነው ከ14ኛው እስከ 15ኛው አያ ላይ አላህ የተናገረው ነው። አላህ ምን አለ? ቁል ላህ አዕቡዱ ሙኽሊሰን ለሁ ዲኒ ፈዕቡዱ ማ ሽእቱም ሚን ዱኒህ ቁል ኢነ አልኻሲሪን الذين خسروا أنفسهم وأهليهم يوم القيامة ألا ذلك هو الخسران المبين። الله سبحانه وتعالى በሱረተ ዙመር ላይ አሁንም 14ኛ እስከ 15ኛ ባለው ቁል ብለህ ተናገር ይላል አላህ ስብሓነሁ ወተዓላ። አዕቡድ ቁል ላህ አዕቡዱ አላህን ስብሓነሁ ወተዓላ እንገዛዋለሁ ሙኽሊሰን ለሁ ዲኒ ፈዕቡዱ ማ ሽእቱም ሚን ዱኒ። ይህ ዛቻ ነው። አላህ ስብሓነሁ ወተዓላ የከሰሩ ሰዎች ምን አይነት ሰዎች እንደሆኑ ሲገልጽ የውመል ቂያማ ሲመጡ ራሳቸውንም ቤተሰቦቻቸውንም የከሰሩ እነሱ እንደሆኑ ብሎ አላህ ስብሓነሁ ወተዓላ ይገልጻል። ምን ያጡ? ኢኽላስን ያጡ። አላ ዛሊከ ሁወ አልኹስራኑ አልሙቢን። ግልጽ ኹስራን ኪሳራ ማለት ይህ ነው ብሎ አላህ ስብሓነሁ ወተዓላ ይናገራል። ሳዲሰን በስድስተኛ ደረጃ አላህ ስብሓነሁ ወተዓላ ሱረት ጋፊር ላይ ከ13 እስከ 14 ባለው ምን ይላል? هو الذي يريكم آياته وينزل لكم من السماء رزقا وما يتذكر إلا من ينيب። አላህ ያስታውሳል ባሮቹ እሱ ነው አለ የሚያሳያችሁ አያቴ የአላህን ስብሓነሁ ወተዓላን አያቶች፣ ተአምራቶች፣ ምልክቶች። ወዩነዚሉ ለኩም ሚነ ሰማኢ ሪዝቃ ከሰማይም አላህ ስብሓነሁ ወተዓላ ሪዝቅን የሚያወርድላችሁ የሆነ ወማ የተዘከሩ ኢላ መን ዩኒብ። ነገር ግን ይህን የሚያስታውስ የለም ልቡን ወደ አላህ ስብሓነሁ ወተዓላ የመለሰ እንደዛ በኢኽላስ አላህን የተገዛ ካልሆነ በስተቀር። ስለዚህ አላህ ሲያዝ ምን ይላል? ፈድዑ ላህ ሙኽሊሲነ ለሁ ዲን ወለው ከሪሀ አልካፊሩን። አላህን ስብሓነሁ ወተዓላን ተገዙት በኢኽላስ ወለው ከሪሀ አልካፊሩን፣ እነዛ ካዲያኖች የፈለገ ቢጠሉም አላህን ስብሓነሁ ወተዓላን በኢኽላስ ተገዙት። አሳቢዕ ሰባተኛው አላህ ስብሓነሁ ወተዓላ አሁንም ሱረት ጋፊር ላይ ግን 65ኛው አያ ላይ አላህ ስብሓነሁ ወተዓላ ምን ይላል? ሁወ አልሐዩ ላ ኢላሃ ኢላ ሁ። እሱ ነው አላህ ስብሓነሁ ወተዓላ ሕያው የሆነ አምላክ። ፈድዑሁ ሙኽሊሲነ ለሁ ዲን፣ ተገዙት ተጣሩት አላህን ስብሓነሁ ወተዓላ ሙኽሊሲነ ለሁ ዲን አልሐምዱሊላሂ ረቢል ዓለሚን። ስምንተኛው አላህ ስብሓነሁ ወተዓላ ሱረት አልበይና ከአራተኛው እስከ አምስተኛው አያ ላይ ባለው አላህ ምን ይላል? ወማ ተፈረቀ አለዚነ ኡቱል ኪታበ ኢላ ሚን ባዕድ ማ ጃአትሁም አልበይና ወማ ኡሚሩ ኢላ ሊያዕቡዱ አላህ ሙኽሊሲነ ለሁ ዲን ሑነፋእ ወዩቂሙ الصلاة ويؤتوا الزكاة وذلك دين القيمة። الله سبحانه وتعالى በሱረት አልበይና ላይ ግልጽ የሆነውን ስለ ኢኽላስ አያ ተናገረ ማለት ነው።
ኢኽላስን አላህ ስብሓነሁ ወተዓላ በሱ እንጂ በሌላ እንዳልታዘዙ ይናገራል። ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን። ተመልከቱ፣ ይህ ቁርአን አያ ደግሞ ኢኽላስን በተመለከተ ሲወሳ ማለት ነው ሁልጊዜ የሚጠቀስ ቁርአን አያ የተብራራ ነው። ታሲዓን በዘጠነኛ ደረጃ አላህ ስብሓነሁ ወተዓላ ሱረተ ኒሳእ ላይ ከ145 እስከ 146 ባለው ምን አለ አላህ ስብሓነሁ ወተዓላ? إن المنافقين في الدرك الأسفل من النار ولن تجد لهم نصيرا إلا ሲቀር አለ አላህ። እነዛ ሙናፊቆች አለ አላህ እሳት ይገባሉ ብቻ ሳይሆን ገና እሳትም ውስጥ ገብተው ማለት ነው። في الدرك الأسفل من النار ከእሳት ዝቅተኛው ወይንም ታች የሚባለው ቦታ ከሁሉም ማለት ነው እዛ ቦታ ላይ ይገባሉ። ሲቀጡ እንደ ሌሎቹ እሳት ውስጥ መግባት ብቻ አይደለም፣ ገና የተለየ የሆነ መቀመጫ አላቸው። ከሁሉም በበለጠ ሁኔታ የሚቀጣጠሉበትና የሚሰቃዩበት ማለት ነው። አላህ ስብሓነሁ ወተዓላ ሙናፊቆች እዛ ቦታ ላይ ነው የሚገቡት አለ። ኢላ ሲቀር አለ። ሲቀር ምን አይነት ሰዎች? ቃለ ዐዘ ወጀል ኢላ አለዚነ ታቡ፣ አንድ ተውበት ያረጉ ሲቀር፣ ወአስለሑ ሁለት አስለሑ ያስተካከሉ ያበላሹትን ነገር፣ ወዕተሰሙ ቢላህ የቂናቸውን ተወኩላቸውን መመካታቸውን መጠበቃቸውን በአላህ ስብሓነሁ ወተዓላ ያደረጉ፣ አራተኛው ወአኽለሱ ዲነሁም ሊላህ ለአላህ ስብሓነሁ ወተዓላ ዲናቸውን ያጠሩ። ከዛ አላህ ምን አለ? ፈኡላኢከ መዐል ሙእሚኒን እነዛ ከሙእሚኖች ጋር ናቸው ብሎ አላህ ስብሓነሁ ወተዓላ ይናገራል። ከዛ ምን አለ? ወሰውፈ ዩእቲ ላሁ ልሙእሚኒነ አጅረን ዐዚማ አላህ ስብሓነሁ ወተዓላ ሙእሚኖችን ይሰጣቸዋል ወደፊት ትልቅ የሆነን ምንዳ ብሎ ይናገራል። ዓሽረን አስረኛው አላህ ስብሓነሁ ወተዓላ ሱረት ዩኑስ ላይ በ22ኛው አያ ላይ ምን ይላል? وهو الذي يسيركم في البر والبحر حتى إذا كنتم في الفلك وجرين بهم بريح طيبة وفرحوا بها جاءتها ريح عاصف وجاءهم الموج من كل مكان فظنوا أنهم أحيط بهم። الله ሲናገር ውለታውን ይገልጻል። እሱ ነው እናንተን የሚያስኬዳችሁ አለ፣ በየብስ ላይ በባህርም ላይ አለ። እናንተ ያኔ አለ ባህር ላይ ስትጓዙ በመርከብ ላይ ሆናችሁ ስትጓዙ ስትሄዱ አላህ ስብሓነሁ ወተዓላ ለእናንተ መልካም ጥሩ የሆነችን ንፋስ ይልክላችኋል አለ። ያቺ ንፋስ ትረዳችሁና ጉዟችሁን በሰላም እንድትጓዙ ታደርጋችኋለች እንድትሄዱ። ከዛ አላህ ስብሓነሁ ወተዓላ ሲፈትን አለ ይደሰቱባትና ያቺ ንፋስ ያኔ ተከትሎ የሚመጣ አውሎ ንፋስ አለ፣ የሚያጠፋ የሚያስደነግጥ የሚያስፈራራ። ከዛ ደግሞ በመከተል ውሃው ራሱ ያ ንፋስ ይቀሰቅሰውና እንደ ተራራ እየተነሳ ወደ ላይ ከፍ እያለ በል እንደውም አንዳንድ ጊዜ ማለት ነው ፀሐይን እየሸፈነ ጥላው ሁሉ ከባድና ታላቅ ሆኖ የሚያስፈራራ ጨለማ እስኪሆን ድረስ ማለት ነው። እንደዛ ተከምሮ ይመጣና ያኔ ተሳፋሪዎቹ በመርከብ ላይ ያሉት የተከለሉና የተያዙ ያበቃላቸውና የሞቱ እስኪመስላቸው ድረስ ይጨናነቁና ምን ይሆናሉ? አላህ ምን አለ? ያኔ አለ ደዐው አላህ ሙኽሊሲነ ለሁ ዲን፣ ያኔ አላህን ስብሓነሁ ወተዓላን ይጠሩታል። በኢኽላስ አላህን ስብሓነሁ ወተዓላን ይማጸኑታል፣ ይለምኑታል አለ። ለኢን አንጀይተና ሚን ሃዚህ እንደዛ እያሉ ከዚች በላ ነጃ ካወጣሃን ለነኩነነ ሚነ ሻኪሪን እንሆናለን ካመስጋኞች ብለው ለአላህ ቃል ይገባሉ አለ። ግን ምንድነው ሓላቸውና ሁኔታቸው? አላህ ስብሓነሁ ወተዓላ እንዳለው ቃል ዐዘ ወጀል ፈለማ ነጃሁም ኢለል በሪ ኢዛ ሁም ኢሽ ኢዛ ሁም ዩሽሪኩን። ወደ የብስ አላህ ስብሓነሁ ወተዓላ ነጃ ሲያወጣቸው ያኔ ምን ሆነው ይገኛሉ? አጋሪ ሆነው ይገኛሉ አለ አላህ ስብሓነሁ ወተዓላ እንዳለው ማለት ነው። በ11ኛ ደረጃ ሱረት አልዓንከቡት ላይ ከ65ኛው እስከ 66ኛው አያ ላይ ምን አለ አላህ? ፈኢዛ ረኪቡ ፊል ፉልክ ደዐው አላህ ሙኽሊሲነ ለሁ ዲን። አንድ ይሄ ነው። በመርከብ ላይ ሲጓዙ ሲሄዱ ያ በላ ያ ፊትና አላህ ስብሓነሁ ወተዓላ ሲያመጣባቸው ያኔ ዱዓ ያደርጋሉ። አላህን ስብሓነሁ ወተዓላ በኢኽላስ ይማጸኑታል። ከዛስ አላህ ነጃ ያወጣቸዋል። ነጃ ካወጣቸው በኋላ ግን ተመልሰው ይክዳሉ። ቃል ገብተው ነበር እኮ ለኢን አንጀይተና ሚን ሃዚህ ለነኩነነ ሚነ ሻኪሪን። ግን አላህ ምን አለ? ፈለማ ነጃሁም ኢለል በር ኢዛ ሁም ዩሽሪኩን ኢዛ ሁም ዩሽሪኩን ሊየክፍሩ ቢማ አተይናሁም በሰጠናቸው ነገር ሊክዱ ወልየተመተዑ ይጣቀሙ አለ አላህ። ፈሰውፈ ያዕለሙን ለወደፊት ያውቃሉ አለ አላህ ስብሓነሁ ወተዓላ። الثاني عشر 12ኛው አላህ ስብሓነሁ ወተዓላ ሱረት ሉቅማን ላይ ከ31 እስከ 33 ባለው ምን ይላል? قال الله سبحانه وتعالى ألم تر أن الفلك تجري في البحر بنعمة الله ليريكم من آياته إن في ذلك لآيات لكل صبار شكور። الله سبحانه وتعالى አትመለከቱም አታዩም ወይ ይላል። ጸጋውን ኒዕማውን ያንን መርከብ በባህር ላይ እንዴት እንደሚሮጥ እንዴት እንደሚሄድ አላህ እንዴት እንዳደረገው ከግዝፈቱ ጋር በባህር ላይ አላህ እንዲንሳፈፍ አደረገው። ቢኒዕመቲ በአላህ ጸጋ፣ ቢኒዕመቲላህ በአላህ ስብሓነሁ ወተዓላ ጸጋ ሊዩሪየኩም ሚን አያቲ አላህ ስብሓነሁ ወተዓላ ከአያቶቹ ከምልክቶቹ ሊያሳያችሁ። በእነዚህ አያቶች ትምህርቶች አሉ። ለማን ለምን አይነት ሰው? ሊኩል ሰባሪን ሸኩር አላህ ስብሓነሁ ወተዓላ ሰብር ለሰጠው ምስጋናን ለሰጠው ሰብረኛ አመስጋኝ ላደረገው ሰው ማለት ነው። ቃለ ዐዘ ወጀል ወኢዛ ገሽየሁም መውጁን ከዙለል ደዐው ላህ ሙኽሊሲነ ለሁ ዲን። ያኔ ማዕበሉ ሲመጣ ተራራ መስሎ ተከምሮ አላህን ስብሓነሁ ወተዓላን ይለምኑታል፣ ይማጸኑታል በኢኽላስ ለሱ ዱዓ እያደረጉ። ምን አለ አላህ ቀጥሎ? ፈለማ ነጃሁም ኢለል በሪ ፈሚንሁም ሙቅተሲድ ወማ የጅሐዱ ቢአያቲና ኢላ ኩሉ ኸታሪን ከፉር። የአላህ ስብሓነሁ ወተዓላ ኢኽላስን በተመለከተ ቁርአን ውስጥ ከተናገራቸው አንዱ ተመሳሳይ ከሆኑ ቁርአን አያቶች ካሳለፍናቸው ጋር الثالث عشر 13ኛው አላህ ስብሓነሁ ወተዓላ ሱረተ ሳፋት ላይ 167 እስከ 170 ባለው ምን አለ አላህ ስብሓነሁ ወተዓላ? ወኢን ካኑ ለየቁሉን ለው አነ ዒንደና ዚክረን ሚነል አወሊን ለኩና ዒባደላሂ አልሙኽለሲን ፈከፈሩ ቢህ ፈሰውፈ ያዕለሙን። አላህ ስብሓነሁ ወተዓላ ወኢን ካኑ ለየቁሉን እንዲህ ቢሉ ኑሯል፣ እንዲህ ቢሉም እንደማለት ነው። ለው አነ ዒንደና ዚክረን ሚነል አወሊን ከመጀመሪያዎቹ የተጠቀሰ ማስታወሻ ወይንም የሆነ ነገር ቢኖር አሉ ለኩና ዒባደላሂ አልሙኽለሲን፣ የአላህ ስብሓነሁ ወተዓላ ባሮች በኢኽላስ የሚገዙ እንሆን ነበር አሉ። እንዲህ አንሆንም ነበር አሉ ሲያስተባብሉ ማለት ነው። ፈከፈሩ ቢሂ ፈሰውፈ ያዕለሙን፣ ካዱ በሱ ለወደፊት ያውቃሉ አለ አላህ ስብሓነሁ ወተዓላ። ይህ የሚያሳየን ምንድነው? አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ኢኽላስን በተመለከተ ብዙ እንደተናገረ ነው። አበቃ ማለት አይደለም፣ ገና ነው። ግን በልዩ ሁኔታ እየቀጠልን አላህ ስብሓነሁ ወተዓላ ለይቶ የተናገራቸው ንግግሮች አሉ ስለ ኢኽላስን በተመለከተ። ለምሳሌ አላህ ስብሓነሁ ወተዓላ ለይቶ ለይቶ ማለት ነው ከባሮቹ የተከበሩ የሆኑ ከነቢያቶች ከመላእክተኞቹ አላህ ኢኽላስ የሰጣቸው በኢኽላሳቸው ነጃ የወጡ የሆኑ ከነቢያቶቹና ከመላእክተኞቹ ሲያወሳ ለምሳሌ በ14ኛ አላህ ስብሓነሁ ወተዓላ ሱረት ዩሱፍ ላይ 24ኛው አያ ላይ ምን አለ? ወለቀድ ሀመት ቢሂ ወሀመ ቢሃ ለውላ አን ረአ ቡርሃነ ረቢህ كذلك لنصرف عنه السوء والفحشاء إنه من عبادنا المخلصين። الله سبحانه وتعالى أوسى تاريخ يا نبي الله يوسف عليه الصلاة والسلام። የፈለገችው ሴት ነበረች መጥፎ ነገርን ልትፈጽም ከሱ ጋር ማለት ነው፣ ዝሙት። ከዛ በኋላ ፍላጎት መለዋወጥ መጣ ማለት ነው። በልቦና ላይ መገፋፋት፣ የሸይጣን ግፊት አለ አይደል? የዛ ግፊት ሀም ማሰብ መፈለግ ነገር መጣለ። በሷም በሱም በኩል አለ አላህ ምን አለ? ለውላ አን ረአ ቡርሃነ ረቢህ፣ የጌታውን ቡርሃን የጌታውን ኑር የጌታውን ማስታወሻ ባያይ ኑሮ አለ። አያለ ያንን ባያይ ኑሮ አለ። ከዛ በኋላ አላህ ስብሓነሁ ወተዓላ እንደዛው ነው አለ። እንደዛው ነው ከሱ ልናስወግድለት፣ ምን ልናስወግድለት? እሱ ክፉ ነገርን ወልፈሕሻ ዝሙትና የመሳሰሉ የሆኑን ክፉ ስራዎችን። ኢነሁ ሚን ዒባዲና አልሙኽለሲን፣ እሱ እኮ ኢኽላስ ካላቸው ባሮቻችን ነው ብሎ አላህ ስብሓነሁ ወተዓላ አመሰገነው። በ15ኛ ደረጃ አላህ ስብሓነሁ ወተዓላ ሱረት መርየም ላይ 51ኛው አያ ላይ ምን ይላል? ቃለ ዐዘ ወጀል واذكر في الكتاب موسى إنه كان مخلصا وكان رسولا نبيا። الله سبحانه وتعالى ስለ ሙሳ عليه السلام إخلاص እንደነበረው ተናገረ። በ16ኛ ደረጃ አላህ ስብሓነሁ ወተዓላ ሱረት ሳድ ላይ ከ45 እስከ 46 ባለው አያ ላይ ምን አለ? ወዝኩር ዒባደና፣ አውሳ ባሮቻችን አለ። የትኞቹ ባሮቻችን? ኢብራሂም ወኢስሐቅ ወያዕቁብ ኡሊል አይዲ ወልአብሳር ኢና አኽለስናሁም ቢኻሊሰቲን ዚክረ ዳር። አላህ ስብሓነሁ ወተዓላ ባሮቻችንን አውሳለ። ኢብራሂም ወኢስሐቅ ወያዕቁብ ኡሊል አይዲ ወልአብሳር፣ እነዚያ ኸይረኞች የዒባዳ ባልተቤቶች አላህ ስብሓነሁ ወተዓላ በኸይር ስራ ላይ የወፈቃቸው ምን አለ አላህ ስብሓነሁ ወተዓላ ሲገልጻቸው? ኢና አኽለስናሁም ቢኻሊሰቲን ዚክረ ዳር፣ እኛ እኮ በኢኽላስ ነጃ ወጣናቸው ከአስፈሪ ነገር ሁሉ ማለት ነው። ኢኽላስን ለግሰን ሰጠናቸው፣ አጠራናቸው፣ መረጥናቸው፣ ነጃ ወጣናቸው ማለት ነው። እንደገና አላህ ስብሓነሁ ወተዓላ አሁንም ከአላህ ቅጣት ነጃ የሚወጡ የሆኑ አማኞች ከአኺራ ቅጣት ከኢብሊስ ማለባበስ ነጃ የሚወጡ የሆኑ አማኞች አላህ ስብሓነሁ ወተዓላ ስለነሱም ሲናገር በ17ኛ ደረጃ ምን አለ? ሱረት አልሂጅር ከ46 ከ36 እስከ 40 አያ ባለው ምን አለ አላህ? قال رب فأنظرني إلى يوم يبعثون قال فإنك من المنظرين إلى يوم الوقت المعلوم። ሸይጣን ነው ለአላህ ስብሓነሁ ወተዓላ ይለምናል። ጌታ ያቆየኝ አለ። ሰዎች እስከሚቀሰቀሱበት ቀን ኢላ የውም القيامة አላህ ስብሓነሁ ወተዓላ አንተ እኮ ከሚቆዩት ናቸው ብሎ አላህ ሰጠው። እስከዛ ቀን የሚታወቀው የሆነ ዑለማዎች የውም አልቂያማም እስከ የውም አልቂያማ እስከሚቃረብም ያሉም አሉ። ብቻ አላህ የገደበለት ጊዜ አለ። እስከዛ ድረስ የሚታወቅ ቀን አለ። እስከዛ ትቆያለህ አለው። ከዛ ዛት ያኔ ይህን ሲያገኝ ዛቻውን ዛተ። ምን አለ? ቃለ ረቢ አለ። አሁንም ጌታ ያለ ቢማ አግወይተኒ ለኡዘይነነ ለሁም ፊል አርድ። ሸይጣን ምን አለ? ባጠመምከኝ ምድር ላይ አሳምርላቸዋለሁኛል፣ አስውብላቸዋለሁ። ወለኡግዊየነሁም አጅመዒን አጠቃላይ ሁሉንም አጠማቸዋለሁኝ አለ። ኢላ ዒባደከ ሚንሁም አልሙኽለሲን ከባሮችህ ማን ሲቀሩ አለ? ኢላ ዒባደከ ሚንሁም አልሙኽለሲን ኢኽላስ ያላቸው ሲቀሩ አለ። አላህ ስብሓነሁ ወተዓላ ነጃ እንደሚወጡ አማኞች ከኢብሊስ ተልቢስ ነጃ እንደሚወጡ አላህ ስብሓነሁ ወተዓላ ገለጸ በኢኽላሳቸው። الثامن عشر 18ኛው إنكم لذائق العذاب الأليم على الله سبحانه وتعالى وما تجزون إلا ما كنتم تعملون። الله ذات እናንተ እኮ ለወደፊት የውም አልቂያማ ማለት ነው ትቀምሳላችሁ አሳማሚ የሆነን ቅጣት አለ። አትመነዱም የሰራችሁት ስራ ቢሆን እንጂ። አላህ ማንን አስቀረ? ኢላ ዒባደላሂ አልሙኽለሲን እነዚያ አላህ ባሮች ኢኽላስ ያላቸው ካልሆኑ በስተቀር። አላህ ስብሓነሁ ወተዓላ ሱረተ ሳፋት ላይ ከ38 እስከ 43 ባለው ቁርአን አያ አላህ ይህን በተመለከተ ይናገራል። አላህ ስብሓነሁ ወተዓላ ኢኽላስን በተመለከተ አሁንም በ19ኛ ደረጃ ሱረተ ሳፋት ላይ 69ኛ እስከ 74ኛ ባለው ሲናገር ምን አለ? ኢነሁም አልፈው አባአሁም ዳሊን فهم على آثارهم يهرعون ولقد ضل قبلهم أكثر الأولين ولقد أرسلنا فيهم منذرين فانظر كيف كان عاقبة المنذرين إلا عباد الله المخلصين። الله سبحانه وتعالى من إلى بتكبروا قرآنه سورة الصافات لي إنهم ألفوا آباءهم ضالين። تقليد الأعمى አይነ ስውር የሆነን መከተል ለግለሰብ አላህ ስብሓነሁ ወተዓላ ሲናገር ምን አለ? እነሱ እኮ አባቶቻቸውን በመንገድ ላይ ሆነው አገኟቸው፣ በጥመት ላይ ሆነው ከዛም ተከተሏቸው አለ አላህ ስብሓነሁ ወተዓላ። ፈሁም ዐላ አሳሪሂም ይሁረዑን እነሱ እኮ በእነሱ መንገድ ላይ ጠማማ ቢሆኑም እየሮጡ ተከትለዋቸው ይገኛሉ። ከዚያ አላህ ምን አለ? እኛ እኮ ልከናል በእነሱ አስጠንቃቂ የሆኑ ነቢያቶችና መላእክተኞች አለ። ከዛ በኋላ ወለቀድ አርሰልና ፊህም ሙንዚሪን ፈንዙር ከይፈ ካነ ዓቂበቱ ልሙንዘሪን። ከዛ ተመልከትና እያለ አላህ ስብሓነሁ ወተዓላ የእነዚያ ያስጠነቀቋቸው ሰዎች መጨረሻ ኢላ ሲቀር እነዚያ ሲቀሩ አለ ኢላ ዒባደላሂ አልሙኽለሲን። በመቀጠልም አላህ ስብሓነሁ ወተዓላ በ20ኛው ደረጃ ላይ ማለት ነው ሱረተ ሳፋት አሁንም ከ123 እስከ 128 ባለው ሲናገር አላህ ምን አለ? وإن إلياس لمن المرسلين إذ قال لقومه ألا تتقون أتدعون بعلا وتذرون أحسن الخالقين الله ربكم ورب آبائكم الأولين فكذبوه فإنهم لمحضرون إلا عباد الله المخلصين። አላህ ስብሓነሁ ወተዓላ ኤልያስን ዓለይሂ ሰላም ከመላእክተኞች እንደሆነ ከገለጸ በኋላ إذ قال لقومه ألا تتقون ለህዝቦቹ እንዲህ አለ በሚል ጊዜ አለ አላህን ለምን አትፈሩም? التقوى بمعنى الإخلاص لله سبحانه وتعالى ለአላህ ስብሓነሁ ወተዓላ ኢኽላስን በተመለከተ ትመጣለች ተቅዋ የምትለው ቃል። بمعنى قولوا لا إله إلا الله تفلحوا፣ لا إله إلا الله በሉ ፈላሕና ነጃን ታገኛላችሁ ማለት ነው። አላህ ስብሓነሁ ወተዓላ ሲልከው ለህዝቦቹ እንደዛ አለ፣ አተድዑነ ባዕለን ወተዘሩነ አሕሰነ አልኻሊቂን፣ በአላህ ስብሓነሁ ወተዓላ ለምን ታጋራላችሁ ብሎ አላህ ስብሓነሁ ወተዓላ በዚህ መልእክት ላከው። ከዛስ አላህ ረበኩም ወረበ አባኢኩም አልአወሊን ፈከዘቡህ፣ አላህ ጌታችሁ ነው። የመጀመሪያም አላህ ስብሓነሁ ወተዓላ የፈጠራቸው ፍጡራኖች ሁሉ ጌታ ነው። አላህን ስብሓነሁ ወተዓላን ብቻ አምልኩ ማለት ነው። ግን እነሱ ፈከዘቡህ አስተባበሉት። አላህ ምን አለ? ፈኢነሁም ለሙሕደሩን፣ እነሱ እኮ አላህ ስብሓነሁ ወተዓላ ሊቀጣቸው ነው፣ ይቀርባሉ አላህ ስብሓነሁ ወተዓላ ፊት። ኢላ ዒባደላሂ አልሙኽለሲን፣ እነዚያ አላህ ስብሓነሁ ወተዓላ ባሮች ኢኽላስ ያላቸው ሲቀሩ አለ። አልዋሒድ ወልዕሽሩን 21ኛው አላህ ስብሓነሁ ወተዓላ ሱረተ ሳፋት ላይ ከ156 እስከ 160 ባለው ሲናገር ምን አለ? أم لكم سلطان مبين فأتوا بكتابكم إن كنتم صادقين። ምን አይነት መረጃ አላችሁ? ግልጽ የሆነ መረጃ አላችሁ ወይ? ዝም ብሎ ወሬ ካልሆነ በስተቀር መረጃ የላችሁም። فأتوا بكتابكم እስኪ መረጃችሁን አምጡ፣ إن كنتم صادقين እውነተኛ ከሆናችሁ። አላህ ምን አለ? وجعلوا بينه وبين الجنة نسبا ولقد علمت الجنة إنهم لمحضرون سبحان الله عما يصفون إلا عباد الله المخلصين። ውሸታቸው ውሸት እንደሚናገሩ አላህ ስብሓነሁ ወተዓላ ገለጸ። ንግግራቸው ባዶ ውሸት እንደሆነ ማለት ነው። ከዛ አላህ ስብሓነሁ ወተዓላ አስጠጉ አለ ውሸታቸውን። ይህ ነው ቅጥፈት ነው ውሸት ነው ካለ በኋላ አላህ ስብሓነሁ ወተዓላ ነጃ ወጣ። ኢላ ዒባደላሂ አልሙኽለሲን። መጨረሻ ላይ በ22ኛው አላህ ስብሓነሁ ወተዓላ ሱረት ሳድ ላይ ከ79 እስከ 83 ባለው አላህ ከ79 እስከ 83 ባለው قال عز وجل قال رب فأنظرني إلى يوم يبعثون قال فإنك من المنظرين إلى يوم الوقت المعلوم قال فبعزتك لأغوينهم أجمعين إلا عبادك منهم المخلصين። الله سبحانه وتعالى በተከበረው ቁርአኑ በእነዚህ አሁን በተወሱት ብቻ ሳይሆን በሌሎችም ብዙ በሆኑ ቁርአን አያቶች አላህ ስብሓነሁ ወተዓላ ኢኽላስን በተመለከተ ይናገራል። እስካሁን 22 ቦታ ላይ ከቁርአን በተለያዩ አያቶች ላይ አላህ ስብሓነሁ ወተዓላ ኢኽላስን በተመለከተ እንደተናገረ አየን። እነዚህ ቁርአን አያቶች ብቻ አይደሉም። ለምሳሌ እንዳሳለፍነው አላህ ስብሓነሁ ወተዓላ ሙሉን የሆነችን ሱራ ሱረት አልኢኽላስ ብሎ ሰይሟል። كما قال الله عز وجل أعوذ بالله من الشيطان الرجيم بسم الله الرحمن الرحيم قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد. سورة الإخلاص، هذه السورة سورة الإخلاص الله سبحانه وتعالى ምትገልጽ የጠራ የሆነን የአላህን ሲፋ የአላህን ባህሪ የምትገልጽ የሆነች ሱራ። በዚያ ምክንያት አላህ ስብሓነሁ ወተዓላ ፈድሏን ትሩፋቷን ከባድ ትልቅ አደረገ። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ተዕዲሉ ሱሉሰ አልቁርአን፣ የቁርአንን አንድ ሶስተኛ ታክላለች አሉ። ፈድሏ ትሩፋቷ። ይህን ምንነው የጠቀስንበት ምክንያት አሁን የተጠቀሱ በ22 ቦታ ላይ ኢኽላስን በተመለከተ አላህ ስብሓነሁ ወተዓላ በቁርአኑ ተናገረ። አሁን ይህ ብቻ እንዳልሆነ ለማሳወቅ ነው። አላህ በቁርአኑ ስትመለከት ማለት ነው፣ ስታነብ ከመጀመሪያ እስከ መጨረሻ ስታይ ኢብኑል ቀይም ረሕመቱላሂ ተዓላ ዐለይህ የተናገረው ንግግር ይመጣልሃል። ከማ ቃለ ረሒመሁላህ አልቁርአኑ ኩሉሁ ተውሂድ፣ ቁርአን ማለት ሙሉ ለሙሉ ሁሉ ተውሂድ ነው፣ ኢኽላስ ነው። ወይ ስለ ኢኽላስን ተውሂድን ቀጥታ የሚናገር ወይ ለዛ ማሟላት ያለብህን ያዛል፣ ወይ ያንን የሚያበላሽን ነገር ይከላከላል፣ ይከለክላል። ቁርአን ማለት ኩሉሁ ተውሂድ። ግን እነዚህን የተወሰኑ ቁርአን አያቶች አውስተን ሌላውን የምንተውበት ምክንያት ምንድነው ከተባለ ይበቃል ነው። ለማስታወስ ያክል ይህን ያክል ከተወሳ በቂ ነው ከሚል አላህ ልክ እንዳለው ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አላህም ስብሓነሁ ወተዓላ በተጠቀሰው ሰምተው ከሚጠቀሙ ሰዎች ያድርገን። اللهم اجعلنا من الذين يستمعون القول فيتبعون أحسنه። أما إخلاص በተመለከተ የመጡ አሐዲሶች በጣም ብዙ ናቸው። አላህ ስብሓነሁ ወተዓላ ያስቻለንን ያክል እናያለን፣ እንመለከታለን። ሰምተው ከሚጠቀሙም ያድርገን። አወለን አንደኛው ሐዲስ جاء عن أبي هريرة رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إذا صليتم على الميت فأخلصوا له الدعاء. በሟች ላይ ሰላትን በምትሰግዱ ጊዜ ዱዓን በኢኽላስ ለሱ አድርጉ አሉ ነቢዩ ዓለይሂ الصلاة والسلام። رواه أبو داود. وقال الإمام الألباني رحمه الله حديث صحيح. የአላህ መልእክተኛ በዚህ ሐዲስ ሟች ይኖራል። በሟች ላይ ትሰግዳለህ። ያኔ ዱዓ ስታደርግለት የአላህ መልእክተኛ ምን አሉ? ፈአኽሊሱ ለሁ ዱዓ፣ ዱዓን ለሱ በኢኽላስ በሉ አሉ። ያኒ እያሰብክ ሐሳብህ ወደዛ ወደዚህ እየሄደ አይደለም። ለአላህ ስብሓነሁ ወተዓላ ብለህ ነው የቆምከው የምትሰግደው። ለሱ ዱዓን ምን ታደርጋለህ? ለአላህ ብለህ ታደርጋለህ። الثاني ሁለተኛው عن عطاء بن السائب عن أبيه قال: صلى بنا عمار بن ياسر صلاة فأوجز فيها، فقال له بعض القوم: لقد خففت أو أوجزت الصلاة، فقال: أما على ذلك فقد دعوت فيها بدعوات سمعتهن من رسول الله صلى الله عليه وسلم. በዚህ ሁለተኛው ሐዲስ ላይ ዓጣ እብን ሳኢብ ምን አለ? صلى بنا عمار بن ياسر صلاة። عمار بن ياسر رضي الله عنه صلاة አሰገደ አለ። ተከተልነው በሰላት ላይ። ከዛ በኋላ فأوجز فيها አሳጠራል። ሰላትን በሚሰግድ ጊዜ አሳጠራል። فقال له بعض القوم ከፊል ሰዎች ተነሱና ምን አሉት? ሰላትን በጣም አሳጠርካት አሉት። قال ምን አለ? በዚህ ካላችሁም አለ እኔማ ዱዓዎችን አድርጌያለሁ። እነዚያ ዱዓዎች ከነቢዩ ሰለላሁ ዐለይሂ ወሰለም የሰማኋቸው የሆኑ አለ።
فلما قام تبعه رجل من القوم ከዛ በኋላ ተነስቶ ሲሄድ አንዱ ተከተለው ሄደ። قال فسأله عن الدعاء ከዛ በኋላ ስለ ዱዓው ጠየቀው አለ። ثم جاء فأخبر به القوم ከዛ በኋላ ተመለሰና ሰዎችን ነገረ አለ። ምን አለ? ዐማር ብን ያሲር አንድ ሰው አይደለ ተከትሎ የጠየቀው ስለዛ ዱዓ ነገረው። ተመለሰና ከዛ በኋላ ነገራቸው። ምን አለ? اللهم بعلمك الغيب وقدرتك على الخلق أحيني ما علمت الحياة خيرا لي وتوفني إذا علمت الوفاة خيرا لي وأسألك خشيتك في الغيب والشهادة وأسألك كلمة الحق في الرضا والغضب وأسألك القصد في الفقر والغنى وأسألك نعيما لا ينفد وأسألك قرة عين لا تنقطع وأسألك الرضا بعد القضاء وأسألك برد العيش بعد الموت وأسألك لذة النظر إلى وجهك والشوق إلى لقائك في غير ضراء مضرة ولا فتنة مضلة. اللهم زينا بزينة الإيمان واجعلنا هداة مهتدين. رواه النسائي واللفظ له، وفي المستدرك كلمة الحكم في الرضا والغضب، وقال عنه صحيح الإسناد. ይህም ያሳየን ምንድነው? ኢኽላስ በዱዓ ላይ ይኑር እንጂ ችግር የለውም ቢያጥርም ማለት ነው። ይህ ዐማር ብን ያሲር የተባለው ይህ ታላቅ የሆነው ሰሓቢ ለምን ሰላትን አሳጠርክ አሉት። ስሙ አላቸው፣ እኔ ሰላትን አሳጠርክ ካላችሁኝ አላቸው፣ እኔ ይህን ዱዓ ብያለሁኝ አላቸው። ከማን የወሰደው የሆነ? ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከሳቸው የሆነ ግን ሲል ምንድነው ልዩነቱ ከሌላ ሰዎች ዱዓ አባባል? ኢኽላሱ ለአላህ ስብሓነሁ ወተዓላ ማለቱ ኢኽላሱ ይህን ብያለሁ። ስለዚህ አንተም ዱዓን በምትል ጊዜ ልታሳጥር ትችላለህ። አያሳስ ያኔ ኢኽላስ አለህ ወይንስ የለህም? ይህ ነው አሳሳቢው እንጂ ሰዎች አዩልህ ሰሙልህ እንዲህ ሆንክ አልሆንክ ይሄ ቦታ የምትሰጠው ነገር አይደለም። ቦታ የምትሰጠው ነገር አይደለም። ዘወር ብለህ የምትመለከተውም ነገር አይደለም። አላህ ስብሓነሁ ወተዓላ ፊት እየተቃረብክ ነው ወይንስ አይደለም የሚለውን ይሄ ምን ያስታውሰናል? ይህ ግንኙነታችን ለአላህ ስብሓነሁ ወተዓላ ብለን ተገናኝተን ከሆነ አላህ ስብሓነሁ ወተዓላ ለኛ የሚሰጠን አጅር ከፍተኛ ነው። ግን ለኛ ሸይጣን የሚጫወትብን ከሆነ ስንገናኝ ሌላ የሆነን ስሜት ወይንም ሌላን የሆነ አስተሳሰብ የሚከትብን ወይ ደግሞ ከኢኽላስ ማዘናጋትን የሚጥልብን ከሆነ ያንን አጅር ፈድል ላናገኝ እንችላለን። ይህ መሰባሰባችን በአላህ ስብሓነሁ ወተዓላ ቤት ትልቅ የሆነ መሰባሰብ ነው። ስንሰባሰብ ምንም ነገር ሊኖር አይገባም። ምንም ነገር ሊኖር አይገባም። ለአላህ ስብሓነሁ ወተዓላ ብለን እንገናኛለን። በዚህ ግንኙነታችን እንቀጥላለን፣ በሱም ላይ እንለያያለን ማለት ነው። ከሰባቱ አንዱ አላህ ስብሓነሁ ወተዓላ የውም አልቂያማ ከሚያጠላቸው ሰዎች በፀሐይ ወይንም በእሳት ቅጣት እየተሰቃዩ እያለ አላህ በዛ ጸጋ ላይ ከሚያውላቸው አንዱ ምንድነው? ወረጁሉን ቀልቡሁ ሙዓለቁን ቢልመሳጅድ፣ አንዱ ቀልቡ በመስጂድ ምን ይሆን የተንጠለጠለ፣ ቢማዕና ايش? ለአላህ ስብሓነሁ ወተዓላ ብሎ በኢኽላስ ቀልቡ የተሞላ መስጂድን የሚወድ መስጂድ ሲገኝ ለአላህ ስብሓነሁ ወተዓላ ብሎ የተገኘ ማለት ነው። ሁለቱ ሰዎች ደግሞ ሲዋደዱ ለአላህ ስብሓነሁ ወተዓላ ወረጁላን اجተመዓ ፊላህ ለአላህ ስብሓነሁ ወተዓላ ብለው የተሰበሰቡ ወፍተረቃ ዐለይህ በሱ ላይ ደግሞ የተለያዩ። ይሄ ለአላህ ስብሓነሁ ወተዓላ ተብሎ አንድ ሰው ኢኽላስ ካለው ለዛ ብሎ ከመጣ በአላህ ቤት ላይ ከተቀመጠ ለዛ ብሎ ከተገናኘ አላህ ስብሓነሁ ወተዓላ የሚሰጠውን ፈድል አጅር ተመልከት። قال النبي صلى الله عليه وسلم: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. ይሄ ነው ባረከላሁ ፊኩም። አማ አንድ ሰው ሌላን ስሜት ተሸክሞ መስጂድ መጥቶ ተቀምጦ አላህ ስብሓነሁ ወተዓላ ላይቀበለው ይችላል። ይህን ነው ማየት፣ ይህን ነው መመልከት እንጂ ሰዎች አላህ ስብሓነሁ ወተዓላ አይነ ስውርነትን ከጣለባቸው ያንን ወደው ምንጊዜም ስሜትን መከተልና ማርካት ይፈልጉና በአላህ ስብሓነሁ ወተዓላ ቤት በሚቀመጡ ጊዜ ያን ስሜታዊ ሰይጣናዊ የሆነን አመለካከት ይዘው በዚያ ሲቀጥሉ ሲኖሩ ታገኛቸዋል። አማ ኢኽላስ አላህ ስብሓነሁ ወተዓላ የሰጠው ሰው ለአላህ ብሎ ነው የሚመጣው፣ ለአላህ ብሎ ነው የሚቀመጠው፣ ለአላህ ብሎ ነው የሚሰማው፣ ለአላህ ብሎ ነው የሚቆመው። ሲለያዩ ለአላህ ስብሓነሁ ወተዓላ ብለው ነው የሚለያዩ። አላህ ምን አለ? ذلك بأنهم استحبوا العمى على الهدى አይነ ስውርነትን ወደዱ ከቀና መንገድን አስበልጠው እየሄደ እየኖረ እየበላ እየጠጣ ግን አላህ ስብሓነሁ ወተዓላ አይነ ስውር አድርጎታል። ምንድነው ምክንያቱ ከተባለ ጨለማ ላይ የወደቀ ሰው አይኑ ቢያይ ባያይ ምንም ዋጋ የለው። አላህ ስብሓነሁ ወተዓላ እንዳለ الله ولي الذين آمنوا يخرجهم من الظلمات إلى النور والذين كفروا أولياؤهم الطاغوت يخرجونهم من النور إلى الظلمات ظلمات بعضها فوق بعض إذا أخرج يده لم يكد يراها። እጁን በሚያወጣ ጊዜ ከጨለማ ወደ ጨለማ የተደራረበ ሲሆን እጁን በሚያወጣ ጊዜ ሊያያት አይችልም። የራሱን አካል ማለት ነው። ያወጣታል ግን ሊያያት አይችልም። ምክንያቱም አላህ ስብሓነሁ ወተዓላ በጨለማው ላይ ጨለማ ደርቦበታል። ከዛ በኋላ ምን ሆኖ ይገኛል? በጨለማ ላይ የሚዋልል በሽተኛ ሆኖ ሁልጊዜ ይኖራል ማለት ነው። ይህ ምልክቱ ነው ሁልጊዜ ማለት ነው። አላህ ስብሓነሁ ወተዓላ ልቡን የደፈነበት እውር ያደረገው ማለት ነው። መጮህ ቀላል ነው፣ ግን አላህ ስብሓነሁ ወተዓላ ኢኽላስ ይስጠን ማለት ነው። ወኢላ ሸይጣን ይጮሃል አይጮህም? قال الله عز وجل والدليل መረጃ አለን። واستفزز من استطعت منهم بإيش؟ بصوتك። የሸይጣን ድምጽ ማለት ነው። ሸይጣን አንዳንዴ ያስጮሃል። ስሜታዊ መሆን ቀላል ነው አይደለም? ግን አላህ ምን ይስጠን? አላህ ምን ይስጠን? ይስጠን። ወኢላ አንድ ጃሂል ከሆነ ንግግሩ ምን ታደርግ? ላ ትባሊ ኢኽላስ ያጣ ስሜታ። አንድ ሰው እኮ አላህ ኢኽላስን ካሳጣው ይረብሸዋል። ኢኽላስ የሌለው ምን የለውም? ሰኪና የለውም። የተረበሸ መርቡሽ ቀላል ነው አይደለም? ወደዚህ መዞር እኮ ከዛ መጮህ እኮ አይደለም? ግን አላህ ስብሓነሁ ወተዓላ ምን ይስጠን ማለት ነው? አው ጀርባችን ወደዚህ ዙሩ ብሎ መጮህ ነው። ግን አቅል ከሌለ ችግር ነው።
አላህ ስብሓነሁ ወተዓላ አቅል ይስጠን ማለት ነው። አላህ ኢኽላስን ይስጠን። ይሄ ቀላል ነገር ለመሆኑ ለማሳወቅ ነው። ወኢላ አንድ ሰው ሲያብድ አብረህ ምን አትልም፣ እብድ ለብቻው ያብዳል። ግን የሚሳሳት ይኖራል ከእብድ ጋር አብሮ የሚያብድ። አስታወሰኝ አንድ ታሪክ። አንድ እብድ ነበረ አንዋር ላይ፣ እዚህ አካባቢ መሰለኝ የሚሰግደው። ከዛ በኋላ ዝም ብሎ ቆሞ እዚህ ቦታ ላይ ያው እብድ ነው፣ አላሁ አክበር ነው፣ ሰሚዐ አላሁ ሊመን ሐሚዳ ነው፣ አላሁ አክበር ነው፣ ሰሚዐ አላሁ ሊመን ሐሚዳ። ከዛ ስጁድ ይወርዳል፣ 20 30 ስጁድ ይነሳል፣ 20 30 ሩኩዕ፣ የራሱ ሰላት ማለት ነው። እብድ ነው። ከዛ አንድ ምስኪን ወንድማችን ያው አሁን ሰለፊ ነው አልሐምዱሊላህ፣ ሰለመ። ያኔ የእስልምና የያዘበት ቀን ነበረ። እስልምናን ከያዘ በኋላ መከሩት፣ ሰላት መስገድ አለብህ፣ አምስት አውቃት ሰላት አሉት። እሺ አለ። ከሰለመ በኋላ መጣ አንዋር፣ ደስ አለው። ሰጋጆችም ብዙ ናቸው። ያው ማሻአላህ ታውቃላችሁ የአንዋር ጀማዓ በጣም ጠንካራ ነው። ከዙር እስከ አስር ነው የሚሰግደው፣ አያቋርጡም። ሲገባ ጀማዓዎች አዩ። አንዱ አንዱን ተከትሎ ይሰግዳል፣ ያሰላምታል፣ ይሄዳል፣ ይሰግዳል፣ ያሰላምታል፣ ይሄዳል። እኔም እንደዚሁ ተከትዬ መስገድ አለብኝ ማለት ነው አለና ገባና ከማን ጋር ቢቆም ነው? ከእብዱ ጋር ቢቆም ማለት ነው። ከዛ ከእብዱ ጋር ቆመና ምንም ያውቀውም ነገር የለም። አላሁ አክበር ይለዋል፣ እሱም ሰሚዐ አላህ እሱም ይለዋል፣ እሱም አላበኝ አለ፣ ደከመኝ አለ። መጨረሻ ላይ ሰዎች ወጡ ከውስጥ ማለት ነው። ዘግይተው ነበር። ከውስጥ ሲወጡ አዩአቸው። እንዴ አሉ፣ አንድ የነበረው ሁለት ሆኑ እንዴ አለ። ያኔ ጆሮዬ ላይ ሲገባ አለ ሁለት ሁለት ሆንኩኝ። ሳብ ብሎ ሄደ። ላብ በላብ ሆኗል። ሄጄ ሻወር ወሰድኩኝ አለ። ይህ የሚያሳየን ምንድነው? ባለማወቅ ከእብድ ጋር አላህ ሊለጥፍህ ይችላል። ባለማወቅ ከእብድ ጋር አላህ ሊደርብህ ይችላል ማለት ነው። ይሄን እኛ አላህን መለመን አለብን። ወላሂ አላህን መለመን አለብን። አላህን ስብሓነሁ ወተዓላን ደግሞ ማመስገንም አለብን። ለእኛ አላህ ስብሓነሁ ወተዓላ ቁርአንና ሐዲስ የሚነግረን ወንድም መኖሩ ይሄ ኒዕማ ነው። ወንድሞቻችን ለእኛ እኮ ቁርአንና ሐዲስ ነው የሚነግሩን። የግል ስሜታቸውን ወይንም ፍላጎታቸውን አይደለም የሚያንጸባርቁብን። ይሳሳቱም ስትመልሷቸው ሊመለሱ፣ ይሄ የኢኽላስ ውጤት ነው። አላህም ስብሓነሁ ወተዓላ በረካ የሚያደርገው በዛ ላይ ላትባሉ ቦታ የሚሰጠው ነገር አይደለም። አንድ ሰው ግን ስሜታዊ ሆኖ ሲገኝ ቦታ አለመስጠት። ምክንያቱም አንተ ኢኽላስ ካለህ እሱ ቢያብድም አላህ ስብሓነሁ ወተዓላ በአንተ ሰበብ ሂዳያ ሊሰጠው ይችላል ማለት ነው። ዋናው አተኩረህ መያዝ ያለብህ ምንድነው? ኢኽላስን ነው። ባረከላሁ ፊኩም። አሁን ዐማር እብን ያሲር ረዲየላሁ ዐንሁ ያላቸው ዱዓዎች ምን ያክል ያማሩ ዱዓዎች ናቸው። ግን አሳጠር ካሉት ሰላት አይደለም፣ እኔ ያልኳቸው ዱዓዎች በጣም ውድ የሆኑ ዱዓዎች ናቸው ብሎ ነገራቸው። ለምን ውድ የሆኑ? በኢኽላስ የተባሉ ስለሆኑ ማለት ነው። አሐዲሶቹ በጣም ብዙ ናቸው። ሶስተኛው ምንድነው? عن ابن عباس رضي الله عنهما أن رجلين اختصما إلى النبي صلى الله عليه وسلم فسأل النبي صلى الله عليه وسلم المدعي البينة فلم يكن له بينة። ይሄ በሶስተኛው ሐዲስ ደረጃ ላይ ይሰማል። ሱልጣን ይሰማል። ያው እንዳንተ ባልሆንም عن ابن عباس رضي الله عنهما أن رجلين اختصما፣ ሁለት ሰዎች اختصما ማለት የሆነ ጉዳይ ተፈጥሮ በመካከላቸው ምን ሆኑ ማለት ነው? ተጣሉ። ወደ ነቢዩ ዓለይሂ ሰላቱ ወሰላም መጡ። ከመጡ በኋላ የአላህ መልእክተኛ ምን ጠየቁ? አልበይና መረጃን ጠየቁ። ይሄ ለኛ ትልቅ የሆነ ትምህርት ነው። የአላህ መልእክተኛ ሁለቱ ሰዎች ወደ እሳቸው ሲመጡ የአላህ መልእክተኛ ሲፈርዱ የጠየቁት ነገር ምንድነው? አልበይና መረጃ ነው የጠየቁት። ና አንተ ቀድመህ የሰለምክ፣ አንተ በኋላ ነው የሰለምከው፣ አንተ ብዙ ትሰግዳለህ፣ አንተ ትንሽ ነው የምትሰግደው፣ አንተ እንደዚህ ነህ፣ አንተ እንደዚህ ነህ የሚባል ነገር የለም። አንድ ሰው ከሞገተ ምንድነው የሚጠየቀው? አልበይና አደሊል። ለዚህ ነው የሰለፊዮች የአህል ሱና ወልጀማዓ መፈክር ዝም ብሎ አይደለም፣ አላህ የተናገረው ነው። ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን። ይሄ ነው ነብዩ ዓለይሂ ሰላቱ ወሰላም በይናን ጠየቁ። ፈስተሕለፈ አልመጥሉብ ፈሐለፈ ቢላሂ አለዚ ላ ኢላሃ ኢላ ሁ። ከዛ ያኛው መረጃውን ጠየቁ። መማል ያለበት ደግሞ ማል አሉት። ከማለ በኋላ ምን አሉት? ኢነከ ቀድ ፈዐልት፣ አንተ እኮ በርግጥ አርገሃል አሉት። ወላኪን ጉፊረ ለከ ቢኢኽላስክ፣ ግን አንተ በኢኽላስህ ተምሮልሃል። ቀውሉ ላ ኢላሃ ኢላላህ አንተ ምለሃል በማልከው ማላ አላህ ስብሓነሁ ወተዓላ ወንጀሉን ማረልህ። ከዛ እውነተኛ የሆነችውን ምክንያት የአላህ መልእክተኛ ገለጹ። እሷም በምንድን ነው አሉት? ቢኢኽላስክ፣ ቢኢኽላስክ ኢኽላስ አላህ ስብሓነሁ ወተዓላ ይስጠን ማለት ነው። በዚህ ሐዲስ ላይ ኢማሙ አሕመድ የዘገበው ሐዲስ ነው። ያው ቁጥሩም ይጠቀሳል። አሕመድ ሻኪር ረሒመሁላህ ይህን ሐዲስ ተሕቂቅ በሚያደርገው ጊዜ ምን ይላል? ኢስናዱሁ ሰሒሕ፣ ሐዲሱ ኢስናዱ ሰሒሕ ነው አለ። አንደኛው ሙጀለድ 253 እስከ 283 ባለው ገጽ ማለት ነው። ተሕቂቅ አሕመድ ሻኪር። بالمناسبة በሙናሰባው ደግሞ ኪታቡን በተመለከተ ማለት ነው የኢማሙ አሕመድን ኪታብ አልሙስነድ ወይንም ሙስነድ ኢማሙ አሕመድ የሚባለው ማለት ነው። አላህ ስብሓነሁ ወተዓላ አግርቶላቸው በአሁኑ ሰዓት ማለት ነው ሙአሰሰተ ሪሳላ ሲያትሙት ተሕቂቅ አድርገው ማለት ነው አሳምረው በ52 ሙጀለድ አውጥተውታል። ምናልባት በሌላ እትም ማለት ነው በድሮ እትም 22 ወይንም በ20 ወይንም አንዳንድ ጊዜ ደግሞ በ8 ሙጀለድ ልታገኘው ትችላለህ። ግን አላህ Subhanahu Wa Ta'ala ደግሞ በዚህ ጊዜ ይህን ሐዲስ ወይንም የኢማሙ አሕመድን ሙስነድ የሚኻድሙ አላህ አስገኝቶ ማለት ነው በ52 ሙጀለድ አሳምረው ተሕቂቅ እንዲያደርጉ አላህ ወፍቋቸዋል። በዚህ ሁኔታ ይገኛል። አላህ ያገራለት ሰው እንዲይዘው ብዙ ፈዋኢድ ያገኝበታል፣ ይጠቀምበታል። በዚህ ሐዲስ ኢማሙ አሕመድ ረሒመሁላህ በዘገበው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ወላኪን ጉፊረ ለከ ቢኢኽላሲከ ቀውለ ላ ኢላሃ ኢላላህ፣ ቀውለ ላ ኢላሃ ኢላላህ ቢኢኽላሲክ። በጣም ያስቀናል። ማለ ነቢዩ ዓለይሂ ሰላቱ ወሰላም ጋር ቀርቦ ማለ ሲምል የማለው አማማሉ በኢኽላስ ነቢዩ ዓለይሂ ሰላቱ ወሰላም ቀድ ጉፊረ ለከ አሉት፣ ወንጀልህ ተምሮልሃል አሉት። ምን ትፈልጋለህ ከዚህ በላይ? ወንጀልህ መማሩ አይደለም የምትመኘው? ሰው ልጅ ወንጀሉ ተምሮለታል ከተባለ፣ ወንጀልህ ተምሮልሃል ከተባለ ከዚህ በላይ ምን ትፈልጋለህ? አንድ የምንይዘው ምንድነው? ትፈልገዋለህ ወንጀልህ እንዲማርልህ ኢኽላስ አላህ Subhanahu Wa Ta'ala ይስጥህ። አላህ Subhanahu Wa Ta'ala ኢኽላስ እንዲሰጥህ ዱዓ አድርግ ነው። الرابع አራተኛው ሐዲስ عن أبي أمامة الباهلي رضي الله عنه قال جاء رجل إلى النبي صلى الله عليه وسلم فقال: أرأيت رجلا غزا يلتمس الأجر والذكر። ይህ ሐዲስ ከዚህም በፊት ያወሳነው ሐዲስ። አንዱ ወደ ነቢዩ ዓለይሂ ሰላም መጣና ጠየቃቸው። እንግዲህ ከኸይር ስራ ጂሃድ ማለት ከባድ ስራ ነው። ግን ይህን ከባድ የሆነን ስራ በሚሰራ ጊዜ ማለት ነው ይህ ሰው ምን ነይቶ ነው? ምን ፈልጎ ነው? የልተሚስ الذكر والأجر ተባለ። መወሳቱን እንደገና ደግሞ ክፍያ ምንዳ ፈልጎ ነው ተባለ። ያ ሰው ምን አለው ተብለው ተጠየቁ የአላህ መልእክተኛ። فقال رسول الله صلى الله عليه وسلم: لا شيء له። የአላህ መልእክተኛ ምንም ነገር የለውም አሉ። فأعاد ثلاث مرات يقول له رسول الله صلى الله عليه وسلم: لا شيء له። ከዚያ ሶስት ጊዜ እየደገመ ጠየቃቸው። ምንም ነገር የለውም አሉ ነቢዩ عليه الصلاة والسلام። ثم قال ከዚያ ምን አለ? إن الله لا يقبل من العمل إلا ما كان له خالصا وابتغي به وجهه። ከስራ አላህ سبحانه وتعالى የሚቀበለው የለም ኢላ በኢኽላስ ለሱ የተሰራ የሱ ፊት የተፈለገበት ነገር ካልሆነ በስተቀር። الحديث الخامس አምስተኛው ሐዲስ عن عثمان رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إني لأعلم كلمة። يا الله መላእክተኛ በዚህ ሐዲስ እኔ ማቃት አንዲት ቃል አለች አሉ። يقولها عبد አንድ ሰው የሚላት بمعنى አንድ ሰው ካላት ግን በምን መልኩ ነው የሚላት? የአላህ መልእክተኛ ምን አሉ? يقولها عبد حقا من قلبه፣ حقا من قلبه እውነተኛ አድርጎ ከልቡ፣ إلا حرم على النار አላህ سبحانه وتعالى በእሳት ላይ ሐራም ቢያደርገው እንጂ። فقال له عمر رضي الله عنه፣ ዑመር አላህ ስራውን ይውደድለት ለነቢዩ عليه الصلاة والسلام ምን አለ? أنا أحدثك ما هي። ነቢዩ عليه الصلاة والسلام ናቸው። ለዑመር ብን አልኸጣብ ምን አሉት? እኔ እነግርሃለሁ ይህች ቃል ምን እንደሆነች አሉ። قال: هي كلمة الإخلاص التي أعز الله تبارك وتعالى بها محمدا صلى الله عليه وسلم وأصحابه، وهي كلمة التقوى التي ألاص عليها نبي الله صلى الله عليه وسلم عمه أبا طالب عند الموت، شهادة أن لا إله إلا الله. كلمة الإخلاص ይቺ ቃል ልንገርሃል። በዚህ ሐዲስ ላይ ዑስማን ረዲየላሁ ዐንሁ ከነቢዩ ዓለይሂ ሰላቱ ወሰላም ሰማሁኛል እንዲህ ሲሉ፣ እኔ አውቃለሁ አንዲትን ቃል አንድ ሰው ከልቡ እውነተኛ ሆኖ ከተናገራት አላህ በእሳት ላይ ሐራም ቢያደርገው እንጂ አሉ። ከዛ ዑመር ብን አልኸጣብ ረዲየላሁ ዐንሁ ምን አለው? እኔ እነግርሃለሁኝ አለው ለዑስማን። እንደዛ ነው ይስተካከል። ስለዚህ ሐዲሱን ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የሰማው ዑስማን ረዲየላሁ ዐንሁ ነው። ሰማሁኝ አለ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ሲሉ አለ። ከዛ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ወአርዳህ እኔ ልንገርህ አለው። ምን ልንገርህ አለው? ያንን ከሊመተ الإخلاص ምን እንደሆነች። أنا أحدثك ما هي هي كلمة الإخلاص አለው። እኔ ልንገርህ ምን እንደሆነች አለው። ያችማ كلمة الإخلاص ነች አለው። የትኛዋ? التي أعز الله تبارك وتعالى بها محمدا صلى الله عليه وسلم። አላህ سبحانه وتعالى ሙሐመድን عليه الصلاة والسلام ያላቀበት የሆነን ቃል ነች አለ። እንደገና ቀጥሎ ምን አለ? ወአስሓበሁ ባልደረቦቹንም ጭምር አለ። ወህየ እሷ ከሊመት አተቅዋ የተቅዋ ቃል ነች አለ። ጠይብ አሁን እኛ በዛው ምን ትምህርት አገኘን? ከሊመቱል ኢኽላስ በአንድ በኩል ምን ትባላለች? ከሊመቱ ተውሂድ። በዚህ ሐዲስ እንዳገኘነው ደግሞ ምን ትባላለች? ከሊመት ايش? አተቅዋ ትባላለች። ከሊመቱ ተቅዋ ካለው በኋላ ምን አለ? አለቲ ያቺ አላሰ ዐለይሃ ነቢዩላህ ሰለላሁ ዐለይሂ ወሰለም ዐመሁ አባ ጣሊብ ዐንደ አልመውት። ያቺ ቃል አጎታቸውን አባ ጣሊብ በሞት አፋፍ ላይ እያለ ነቢዩ ዐለይሂ ሰላቱ ወሰላም የታገሉት የሆነ እንዲላት ማለት ነው። ያው አሁን ተገለጸች። ከሊመቱል ኢኽላስ ሲባልም ታውቃለች። እሷ ምንነች? ከሊመቱ ላ ኢላሃ ኢላላህ፣ ከሊመቱ ላ ኢላሃ ኢላላህ። ከዛም ዑመር ብን አልኸጣብ ረዲየላሁ ዐንሁ በግልጽ ሁኔታ ሲያስቀምጥ ምን አለ? ሸሃደቱ አን ላ ኢላሃ ኢላላህ አለ። ይህ የሚያሳየን ምንድን ነው? ከሊመቱል ኢኽላስ፣ ከሊመቱል ኢኽላስ አንድ ሰው ሲላት ማለቱ ብቻ አይደለም። ማለታችን ወደ አላህ የሚያቀርብ ዒባዳ ነው። ግን ተግባራዊ ይህን ነገር ስንፈጽም ስንል ይህን ቃል በምናወጣ ጊዜ ለአላህ ስብሓነሁ ወተዓላ ብለን በኢኽላስ የምንለው ነገር መሆን አለበት። ይህች ቃል አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ያላቀበት የሆነ ነው። አንድ ሁለተኛ ደግሞ አማኞችንም አላህ ያላቀበት የሆነ ቃል ነው። አላህ ልክ እንዳለው የቁሉነ ለኢን ረጀዕና ኢላ አልመዲነቲ ለዩኽሪጀነ አልአዐዙ ሚንሃ አልአዘል። እነዛ ሙናፊቆች እንደዛ ብለው ተናገሩ። ስንመለስ አሉ፣ ስንመለስ ታያለህ ማን ማንን እንደሚያወጣ እናወጣለን። እነዚያን ተዋራጅ የሆኑትን እነዛ የላቁ እንደዛ ሊያደርጉ አሉ። ራሳቸውን በዒዛ ጠርተው አማኞችን በዱል በውርደት ጠርተው ማለት ነው። አላህ ምን አለ? ወሊላሂ ልዕዘቱ ወሊረሱሊሂ ወሊልሙእሚኒን ወላኪን አልሙናፊቂነ ላ ያዕለሙን። ግን ሙናፊቆች ምን አይሉም? አያውቁም አለ አላህ ስብሓነሁ ወተዓላ። ቢኢኽላስህ በአንተ በኢኽላስህ አላህ ስብሓነሁ ወተዓላ ዒዛን ይሰጥሃል። የበላይነትን አላህ ስብሓነሁ ወተዓላ ለግሶ በትሩፋቱ ይውልልሃል። ብቻ አንተ ምን ይኑርህ ማለት ነው? ኢኽላስ ይኑርህ። ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ አወቅኳት አለ። እኔ እነግርሃለሁኝ አለው። አሁን አንተ የተናገርከው ቃል የተናገርከው ሐዲስ ምን እንደተፈለገበት እኔ እነግርሃለሁ። هي كلمة الإخلاص የኢኽላስ ቃል ነች አለው። كلمة التوحيد كلمة التقوى التي أعز الله بها نبيه። አላህ ስብሓነሁ ወተዓላ ነቢዩን ያላቀበት የሆነን ማለት ነው። አላህ ስብሓነሁ ወተዓላ ያላቀበት የሆነ ሙሐመድን ሰለላሁ ዐለይሂ ወሰለም አንተ አላህ ስብሓነሁ ወተዓላ አልቆሃል። አላህ ስብሓነሁ ወተዓላ መርጦሃል። አላህ ስብሓነሁ ወተዓላ የተከበረ አድርጎሃል። ይሄ ፈድሉ ነው። ይሄ አላህ ስብሓነሁ ወተዓላ ኒዕማው ነው። ይሄን ኒዕማውን መጠበቅ መቻል አለብህ። ይሄን ኒዕማውን መጠበቅ መቻል አለብህ። ሸይኹና ያሕያ ሐፊዘሁላህ አላህ ይጠብቀው ምን ይላል? አንተ ይላል اختارك الله للسنة። አላህ ስብሓነሁ ወተዓላ ለሱና አላህ ስብሓነሁ ወተዓላ መርጦሃል። ይሄ አላህ ስብሓነሁ ወተዓላ ውለታው ነው፣ ፈድሉ ነው፣ ኒዕማው ነው። ኢኽላሱን ሲያሳውቅህ ቁርአንና ሐዲስን በመረጃ እንድትከተል ሲያደርግህ ኒዕማው ነው፣ ውለታው ነው። ለዚህ ውለታው ለዚህ ኒዕማው አመስጋኝ መሆን መቻል አለብህ። አላህ ስብሓነሁ ወተዓላ አመስጋኞች ትንሽ እንደሆኑ ገልጿል። አንተ ሞክር፣ ታገል ከነዚያ ትንሾች ለመሆን ማለት አላህ ስብሓነሁ ወተዓላ እንዳለው اعملوا آل داود شكرا وكثير من عبادي الشكور وقليل اعملوا آل داود شكرا وقليل من عبادي الشكور ይስተካከላል። وقليل من عبادي الشكور አላህ ስብሓነሁ ወተዓላ ትንሽ ናቸው አለ። ወኢላ الناس ሰው ልጆች ማለት ነው። ሸይኹና ያሕያ ሐፊዘሁላህ ሲናገር ምን ይላል? الناس في ظلمات አለ። ما هي ظلمة واحدة ظلمات አለ። አንድ ጨለማ አይደለችም። ሰዎች በምን ላይ ነው ያሉት? በብዙ ጨለማ ላይ ነው ያሉት አለ። በብዙ ጨለማ ላይ። አንተ ግን አላህ ስብሓነሁ ወተዓላ መርጦ ለሱናው ለተውሂዱ አላህ ስብሓነሁ ወተዓላ ዳረገ። ስለዚህ አንተ አትንሸራተት፣ አትድከም፣ ወደ ኋላ አትበል። አልሐምዱሊላህ አላህ ስብሓነሁ ወተዓላ ሐቁን ከባጢሉ ለይቶ አሳውቆናል። አላህ ስብሓነሁ ወተዓላ የተከበሩ ሰዎች አክብረን ጭንቅላት ላይ የተሸከምናቸው ሰዎች አላህ እግር ስር ላይ ሲጥላቸው አሳየን። ሲነፋፉ፣ ሲወጣጠሩ፣ እንደ ዝሆን ሲሆኑ ከዛ በኋላ ባዶ ቀፎ የተነፈሱ የሞቱ የጠፉ አሉባልታ የሚያወሩ ሌላ ነገር የሌላቸው ቁርአን ሐዲስ የጠፋባቸው ላይ ሐቂቃ ነው የምላችሁ። ሰዎች ችግራቸው ሲበዛ ችግራቸውን ለማስወገድ ወይንም ለመሸፈን ሌላ ችግር ይፈጥራሉ። ትንኮሳ ሁልጊዜ ያካሂዳሉ። የራሳቸውን ችግርና አይብ ለመሸፈን። እንደ ምሳሌ ካየን አህለል ቢድዓ አላህ ስብሓነሁ ወተዓላ የተበታተኑ መሆናቸውን ነግሮናል። አላህ ልክ እንዳለው إن الذين فرقوا دينهم وكانوا شيعا لست منهم في شيء። እነዛ ዲናቸውን የከፋፈሉ የበታተኑ አለ አላህ የከፋፈሉ የበታተኑ አለ። ግን እነሱ አንድ ለመሆን ለመምሰል ይሞክራሉ። ከዛ አላህ ምን አለ? ተሕሰብሁም ጀሚዓን ወቁሉብሁም ሸታ አለ። እንዳይመስልህ አለ፣ ማስመሰል ነው አለ። ይህን ነገር ሁልጊዜ አስመስለው ሊኖሩ ሲፈልጉ ሌላን ነገር ይፈጥራሉ። ለምሳሌ ለአመታት ለረጅም ጊዜ ማለት ነው ኢኽዋን አልሙስሊሚን የፍልስጢንን ጉዳይ፣ የይሁዳን ጉዳይ የሙስሊሞች መሰባሰቢያ ነጥብ አድርገው ሁልጊዜ እንሰበስባለን እያሉ በዚህ ጉዳይ አቆዩአቸው። ለምን? በሱና በተውሂድ ላለመሰብሰብ ማለት ነው። ገና እንዲህ ምክንያት እየሰጡ ያንን ምክንያት ሁልጊዜ ማደስ አለባቸው። በዛ መሰረት ስለሰበሰቧቸው በቃ አሁን ሌላ ምክንያት ቢሆንም የተሰበሰብንበት አልአስል መሰረት ተውሂድ ነው ካሏቸው ሊበታተኑባቸው። ስለዚህ ሁልጊዜ ምን ማምጣት አለባቸው? ነገርን እያደሱ ማደስ አለባቸው። ይሄ ከሴራቸው አንዱ የሰበሰቡትን ስብስብ ሁልጊዜ እየተጫወቱበት በእድሜው እየተጫወቱበት በጊዜው ዒልም እንዳያገኝ እያታለሉት ቲፎዞ ተከታይ አካል ለሚፈለግ ሰዓት ብቻ እያዘጋጁ ሊያኖሩት ማለት ነው። ይህ አካሄድ ሁልጊዜ ይጠቀሙታል። በማደስ ጉዳዮች ከአንድ ጉዳይ ወደ አንድ ጉዳይ ያሸጋግሯቸዋል። ሸይኹና ጀሚል ሐፊዘሁላህ ምን አለ? ፈረግ የሆኑ ሰዎች አለ፣ ባዶ የሆኑ ሰዎች፣ ፊትና ያለባቸው ሰዎች ሁልጊዜ ለተማሪዎቻቸው ሙስተጅዳት ማምጣት ነው ስራቸዋል። ታውቃላችሁ ምንድነው ሙስተጅዳት? አንድ ነገር ያመጡና አዲስ ነገር ነው ሆይ እያሉ አዲስ ነገር መጣ ሆይ ይሉና ከዛ በኋላ ሰዎቹ በሶስተኛ ጊዜ ሆይ ሲሏቸው አበዛኸው ይሄማ ሰምተነዋል ይሉታል። ሲሉት ምን ይላል? እሺ ይላቸውና ሌላ አዲስ ነገር ያመጣና ሆይ ይላቸዋል። ብቻ ሰዎቹ ምን እንዳይሉ ነው? እንዳይበታተኑበት፣ እንዳይርቁበት። የምታዩትም ነገር እዚህ ቦታ ላይ እንደዛ ነው። አንድ ውስጥ ያለውን ችግር ማከም በቁርአን በሐዲስ ዑለማዎች ጋር ግንኙነት ማድረግ ይሄ አይደለም። አትበታተኑብኝ። በነገር ነገርን መሸፈን ነው። ሁልጊዜ አዲስ ነገር ማምጣት ነው። እስኪ ሙሓደራ ተብሎ ማለት ነው ከተገባ ጀምሮ እስኪ አዳምጡ። ምንድነው የሚባለው? ሌላ ነገር የለም እኮ። ሰዎች ብቻ እናንተ የተሰባሰባችሁት ሁልጊዜ በወንድሞቻችሁ ጥላቻና ጸብ ስለሆነ ያንን ጥላቻና ጸብ እንዳትተዉት፣ ወንድማዊነት እንዳይኖር። ስለዚህ ሁልጊዜ መጮህ አለበት በመተቸት፣ በመሳደብ፣ ለምዝ ገምዝ በማድረግ እኛ ቦታ ሰተነው አይደለም። አላህ Subhanahu Wa Ta'ala ኢኽላስን ይስጠን። በኢኽላስ ዳዕዋ ካደረክ አላህ በረካን ይሰጥሃል። ግን የሚታሰበውና የሚፈለገውን ነገር ካወቀ አንድ ሰው አይገርመውም። ልክ ዑለማዎች እንዳሉት ኢዛ ዑሪፈ ሰበብ በጡለ አልዓጀብ። ወላሂ ወንድሞች ታይባቸዋለህ አንዳንዶቹ ኸይርን፣ ሰላምታን፣ የመቅረብ ፍላጎትን። ግን ይሄ ነገር እንዳይሆን ምን ማምጣት አለበት? ሁልጊዜ ሙስተጅዳት፣ አዳዲስ ነገራቶች ማደስ። ነገር ባይኖር ራሱ የነበረውን ነገር አድሶ ማምጣት። የለም ምንም ነገር ያንን ነገር ራሱ በአዲስ መልክ አውስቶ መሳደብና መጥቀስ ማለት ነው። ቀላል እኮ ነው። እንደዛ መሆን ቀላል ነው። ግን የተፈለገው እንደዛ እንድትሆን ነው። ከዛ አንተም ሞኝ ስሜታዊ ሆነህ ትሳደባለህ። ከዛ ለግጭት ይነሳል። ያለውን ችግር የሆነውን ሁሉ ይኸው ተብሎ አዲስ ነገር ተፈጠረ። ከዛ በኋላ ያለውን ነገር ሁሉ ለመሸፋፈን ላ አይደለም። ዑለማዎችማ አስቀምጠዋል። ያንን ነገርማ እኛ ተቀብለን መተን እንጠብቃለን። ሁሉም በመንገዱ፣ ሁሉም ለአላህ ብሎ ዳዕዋ ያድርግ። ሁሉም በመንገዱ ሲሄድ ዳዕዋ ሲያደርግ ዳዕዋው ለወደፊት ዳዕዋው ራሱ ሸርሕ ያደርገዋል። የተፈራችውም ነጥብ ይህች ነች። በመንገዱ ሂዶ ዳዕዋ ሲያደርግ ዳዕዋው ሸርሕ ሊያደርገው ነው። ሸርሕ ሳያደርገኝ በፊት ጸብ ላንሳና ከዛ በኋላ በዚህ ልሸፍን ነው። ይሄ ደግሞ በአላህ Subhanahu Wa Ta'ala ፈቃድ የሚሳካ ነገር አይደለም። المؤمن لا يلدغ من جحر مرتين፣ ከአንድ ጉድጓድ ሁለቴ አይነደፍም።
ሰማለህ፣ ጩኸት፣ ስድብ፣ ለምዝ፣ ገምዝ ምን ቦታትስ። ይሄ የማን ዳዕዋ ነው? የራሱ ዳዕዋ ነው። አንተ ለአላህ ስብሓነሁ ወተዓላ ብለህ የምታደርገውን ዳዕዋ አድርግ። አንድም ስድብ፣ አንድም ለምዝ፣ አንድም ገምዝ፣ አንድም ትችት፣ አንድም ሳቅ፣ አንድም ነገር እንዳይስብህ ቦታ የምትሰጥ ሰው አይደለህም። መንገድህ ሐቅ እንደሆነ አላህ ስብሓነሁ ወተዓላ አውጥቶልሃል እንደ ፀሐይ። ያው ፀሐይ ለመሸፈን ነበር ሙከራው፣ አልተሳካም። አላህ ስብሓነሁ ወተዓላ ገልጿል፣ ሐቅን በይኗል። ከዚህ በኋላ አንተ በሐቅህ ላይ ጽናት ይኖርሃል። ወኢላ እንደዛ መሆን ከባድ ነው ወይንስ ቀላል ነው? ቀላል ነው። ናሙና ማሳየት እኮ ትችላለህ፣ በትንሹም ማለት ነው። طيب በትንሹ እንደው ማሳየት ቢፈለግ ይሄ ነገር የምናጣው ነገር ነው አይደለም። ሞኝ መሆን እኮ ቀላል ነገር ነው። ምንድነው ከባዱ? ወላሂ ብልጥ መሆን በሳል መሆን ከባድ ነው፣ ግን ሞኝ መሆን ቀላል ነው አይደል? አዮ በቀላሉ ደግሞ ሞኝነትን የሚጠቀም ይሄ በሳል አይደለም። ምንድነው? ሞኝ ነው ራሱ። ምናልባት ሸይጣን የሚያደርገው استفزاز ሰው ልጅም ያንን ነገር ይዞ استفزاز ለማድረግ ሊሞክር ይችላል። ቦታት ኢላ አላህ ሐቂቀተን ሰዎችን ማሳቅ፣ ሰዎችን መተቸት፣ ለምዝ ማድረግ፣ መጮህ፣ መናገር ይቻላል ይቻላል፣ ግን ተፈርቶ አይደለም። እንደዛ መጮህ ይቻላል። አሳየዋችሁ መጮህ እንደሚቻል ማለት ነው። አይደለም እናንተ እነሱንም አሳቃቸው ብዙ እንዳያስቡ ማለት ነው ወንድሞች። አላህ ሐቂቀተን እንደ ሰለፊ ወንድሞቼ ነው ማያቸው። ባያዩም ባያስቡም ይሄ ሌላ ጉዳይ ነው፣ እነሱ ነው። ግን እንደ ራስ اعتقاد ማለት እነዛ ወንድሞች ደግሞ ኸይርን እንዲያገኙ ትመኝላቸዋለህ። ግን ምን ታደርገዋለህ? የሚነገራቸው ስለ ነገር ሆነ ሁልጊዜ ራስ ምታት ነው እንዳይመስላችሁ። ጊዜያዊ መሳቄ ወላሂ ራስ ምታት ነው። በኋላ ሲወጣ ግን ማዘን ይኖራል። ነሲሐ የምናደርገው ለነሱም ለኛም ለራሳችንም በኢኽላስ ዳዕዋ አላህ Subhanahu Wa Ta'ala እናድርግ ነው ለአላህ ብለን። ዳዕዋ የምትባለው ነገር ቀላል ነገር አይደለችም፣ ከባድ ነገር ነች። እኛ የሰለፎችን ታሪክ እያየን ለመመሳሰል የምንሞክር ሰዎች ነን። ምን ከሚለው ተነስተን فتشبهوا بالكرام إن لم تكونوا مثلهم إن التشبه بالكرام فلاح ከሚለው ወላ ሁነንም አይደለም ችለንም አይደለም፣ ደካሞች ነን በጣም። አላህ Subhanahu Wa Ta'ala የሰጠንን ኒዕማ እንጠብቅ ለማለት ያክል ነው። ይህን ኒዕማ ደግሞ የምንጠብቀው በጅህልና አይደለም፣ በዕልም ነው የምንጠብቀው። አላህ Subhanahu Wa Ta'ala በሰጠን ድሩሳችን ጠዋትም ቀንም ማታም ላይ ማለት ነው ወንድሞች ለማገዝ ለመተባበር በዳዕዋ ላይ ለመቆም ደርሶችን ለመክፈት እየጣሩ ነው። ፍላጎታቸው አለ። የሚቀረው ግን ምንድነው ከተባለ የኛው መጠንከርና መጣር ነው። ለምሳሌ ጧት ጧት የምታዩት ርብርብ በዳዕዋ ላይ ማለት በደርስ ላይ ቁርአን ለማስቀራት እንደገና ያንንም ነገር ለማመቻቸት የሚያግዙ ወንድሞች ርብርብ ታያለህ። አንተ ብቻ በርታና ተገኝና ተማር። ከአስር በኋላ ደግሞ እህቶቻችሁን፣ ባለቤቶቻችሁን፣ ሴቶቻችሁን አጠቃላይ ለማስቀራት የቆሙ ወንድሞች በየመስጂዱ ሲያስቀሩ ታገኛለህ። ብቻ እናንተ እነሱም በርትታችሁ ያንን ዒልም ተማሩ፣ ተገኙ። ማታ ላይም አላህ ባገራላቸው ከመግሪብ እስከ ዒሻም ሲያስቀሩ ታገኛቸዋለህ። ተገኙ፣ ተማሩ። ከዒሻም በኋላ የቻሉትን በአይነት ቁርአንን በማስቀራት ሉጋን በማስቀራት እንደዚሁ ይታገላሉ። ተገኙ፣ ተማሩ። እንደገናም በቀናቶች ደረጃ ማለት ነው እሁድን ለምሳሌ ጧት ጃሚዕ የሆነ አጠቃላይ የሚሰበስብ የሆነ ደርስ አሸሪዓ ሊልአጁሪ የተባለውን ኪታብ መቅራት መገኘት፣ ከዛ በኋላ ደግሞ በርትተህ ነሽጠህ ኢማንህን ጨምረህ ከዛ በኋላ ተዘጋጅተህ ለሙሓደራህ መጥተህ በጊዜ ተገኝተህ ተሳትፈህ ለማን ብለህ? ለአላህ ስብሓነሁ ወተዓላ ብለህ ጎን ያሉ ወንድሞችህን ለመግፋት ወይንም ከነሱ ለመብዛት ወይንም እነሱን ለማሳየት ሲገቡ ሲወጡ ወይንም ለማሳየት ለመጥቀስ እንዳይመስልህ አበደን ፍጹም። ይህማ የሸይጣን ቆሻሻን ከልብህ አውጣ፣ ከልብህ አውጣ። አንድ ሰው እንደዛ ሆኖ ካገኘኸውም ዱዓ አድርግለት፣ አላህ يهديك በለው፣ አላህ يهديك በለው። ኢኽላስን አንተ ያዛት እስኪ ሞክረው። አላህ ስብሓነሁ ወተዓላ መርጦሃል ለዚህ ነገር፣ አንተ ግን ብቁ ሁን፣ ብቁ ሁን። ልብህ ላይ ያለውን ነገር አስተካክል። አላህ ምን ይላል? إن يعلم الله في قلوبكم خيرا يؤتكم إيش خيرا مما أخذ منكم، خيرا مما أخذ منكم። አሐዲሶቹ የተወሰኑትን ወይንም በጣም ብዙ ናቸው። ሰዓትም ስለደረሰ ኢንሻአላህ በሚቀጥላቸው እናያለን። طيب በሚቀጥለው እናያለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።